ከኋላ የቆመው ሰው እሱም ኃላፊነት እንደዚህ አለበትና እሱን እየጠቃቀሱ الأول المحافظة على تسوية الصفوف ሰፎችን በማስተካከል ላይ መጠባበቅ ይኖርበታል። وأن يحذر من العقوبة على من لم يسويها ሰፉን ያላስተካከለ ሰው ላይ ያለውን ቅጣት ሊፈራ ይገባል። وأن يحذر ሊፈራ ሊጠነቀቅ ይገባል። من العقوبة ቅጣትን على من لم يسويها ሰፉን ባላስተካከለ ሰው ላይ የመጣውን ቅጣት ሊፈራ ይገባል። وأن يحافظ على المراصة فيها صፍ ላይ ሰፉን መርሱስ በማድረግ ላይ የተጠጋጋና ጎን ለጎን የተቆመ በማድረግ ላይ ሊጠባበቅ ይገባል። ወሰድ ኸለሊሃ ክፍተቱን በመዝጋት ላይ ወልሙቃረበቲ በይነሃ በሰፍ መካከል ደግሞ መቀራረብ እንዲኖር። መቀራረብ ማለት ሁለተኛው ሰፍ ከመጀመሪያው ሰፍ ጋር፣ ሶስተኛው ሰፍ ከሁለተኛው ሰፍ ጋር መቀራረብ። ወወስሊሃ መቀጠልንም እንደዚሁ ሊጠባበቅ ይገባል። ቢተክሚል አልአወል ፈልአወል የመጀመሪያውን ከዛም የሚቀጥለውን በመሙላት ቢተክሚል አልአወል የመጀመሪያውን በመሙላት ፈልአወል ከዛም የሚቀጥለው። ይሄ ፋኡ ተዕቂብ ነው የሚያስይዘው። የመጀመሪያው ሲሞላ ልክ እንደሞላ ሁለተኛውን በመሙላት ማለት ነው። ሁለተኛው ሲሞላ ደግሞ ያው ሁለተኛው ለሶስተኛው እንደመጀመሪያ ነውና ያ ሊሞላ ይገባል። የመጀመሪያውን ከዛም የመጀመሪያውን አማርኛ አሁን የመጀመሪያውን ከዛም የመጀመሪያውን እያልን ስንሄድ እኮ የመጀመሪያ እየሆነ ነው የሚሄደው ከኋላ ያለው ልክ እንደዛ ነው። ወአን يحذر من عقوبة قطع الصفوف ሰፎችን መቁረጥ ያለውን ቅጣት ሊጠነቀቅ ይገባል። فإن من قطع صفا قطعه الله ሰፍን የቆረጠ ሰው አላህ ይቆርጠዋልና አላህ ከረሕመቱ ይቆርጠዋል ማለት ነው። وفي الصحيحين عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ببخاري مسلم ነቢያችን عليه الصلاة والسلام يا أبو هريرة حديثنا እንዲህ ብለዋል። لو يعلم الناس ما في النداء ሰዎች ጥሪ ውስጥ ያለውን ነገር ቢያውቁ። ኒዳእ ማለት ጥሪ ሲባል እዚህ ጋር የተፈለገው አይል አዛን አዛን ነው። በአዛን ውስጥ ያለውን ነገር ቢያውቁ እናም ወሰፍ الأول صف الأول ውስጥ ያለውን ነገር ቢያውቁ ثم لم يجدوا إلا أن يستهموا عليه ከዛም እነሱ አላገኙም በሱ ላይ እጣ መጣጣልን እንጂ አላገኙም። ለስተሃሙ እጣ በተጣጣሉ ነበረ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አይ ማለትም ራሳቸው የተነፍኑታል። ለው የጅዱነ ማ ፊሂማ ሚን አልኸይሪ ወልአጅሪ ለካኑ የቅተሪዑነ አዩሁም የኩኑ ፊሃ። ለው የጅዱነ ቢያገኙ ኖሮ ቢያውቁ ኖሮ ማ ፊሂማ ሚን አልኸይር እነዚህ ሁለት ነገሮች ውስጥ ያለውን ኸይር። ሁለት ነገር ምንድነው? እዚህ የተጠቀሰው አዛንና ሰፍ አልአወል። እነዚህ ሁለት ነገሮች ውስጥ ያለውን ኸይር ቢያውቁ ኖሮ ወልአጅሪ አጅርን ቢያውቁ ኖሮ ውስጣቸው ያለውን ለካኑ በነበሩ ነበረ የቅተሪዑነ እጣ ይጣጣሉ ነበር ቁርአን አዩሁም የኩኑ ፊሃ የትኛቸው ከነሱ ውስጥ በሷ ውስጥ ይሆናል ማለት ለማወቅ የትኛቸው እድለኛው መሆኑን እንግዲህ ለማወቅ። وقال صلى الله عليه وسلم ነብዩ صلى الله عليه وسلم አሁንም ብለዋል خير صفوف الرجال أولها የወንዶች መልካሙ ሰፍ የመጀመሪያው ነው። ወሸሩሃ አኺሩሃ የመጨረሻው ሰፍ ደግሞ መጥፎ ነው ብለዋል። መጥፎ ነው ሸሩ የመጨረሻው ሰፍ ነው ብለዋል። ይሄ እንግዲህ ወንዶችና ሴቶች በቅርበት የሚሰግዱበት እና የወንዶችና የሴቶች ተብሎ ያልተነጠለበት መስጂድ ላይ ማለት ነው። እንደዚህ ብለው እነ ሸኽ ኢብን ባዝ በዚህ ነው የሚሄዱ። وقال صلى الله عليه وسلم አሁንም ነብዩ صلى الله عليه وسلم ብለዋል أتموا الصف المقدم የመጀመሪያውን ሰፍ ሙሉ ثم الذي يليه ከዛም የሚቀጥለውን። ይህ እንግዲህ الأول فالأول የሚለው በዚህ አይነት ነው የሚሄደው ማለት ነው። እዚህ ሐዲስ ላይ ምን እያለ ነው? أتموا الصف المقدم የመጀመሪያውን የተቀደመውን ሰፍ ሙቀደም ማለት የተቀደመውን ነው። የተቀደመው ሲባል የመጀመሪያው ሰፍ ሊሆን ይችላል፣ ሁለተኛው ሰፍ ሊሆን ይችላል፣ ሶስተኛው ብቻ አንድ ሰው ከሱ ፊት ለፊት ያለውን ሳይሞላ ኋላ መቆም የለበትም። فما كان من نقص ጉድለት የሆነው ነገር አሉ። فما كان فما ነገር كان የሆነው ነገር من نقص ከጉድለት የሆነው ነገር فليكن في الصف المؤخر የኋላኛው ሰፍ ላይ ይሁን። عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم رأى في أصحابه تأخرا. رسول صلى الله عليه وسلم በሰሐቦቻቸው ላይ ወደ ኋላ ማለትም ተመለከቱ። وفي لفظ በአንዲት ደግሞ ቃል ምን ይላል? رأى قوما في مؤخر المسجد የመስጂዱ መጨረሻ ላይ ሰዎችን ተመለከቱ። ልክ ኢፍጣር ሰዓት ላይ በየመስጂዱ ያለ ችግር ነው። ሰዎች ይመጡና ኋላ ነው የሚቀመጡት እንጂ ሰፉን ከፍ ነው የሚያደርጉት። እዚህ ያለው ማንም አይገባበትም አትግቡ የተባለ ይመስላል። فقال لهم ነብዩ صلى الله عليه وسلم አሏቸው ተቀደሙ፣ ወደፊት ቀደም በሉ ቀደም በሉ ወደ እኔ ተጠጉ ማለታቸው። ፈእተሙ ቢ በእኔ ተከተሉ፣ ፈእተሙ ቢ ወልየእተመ ቢኩም መን በዕደኩም ከእናንተ ኋላ ያለው ደግሞ በእናንተ ይከተል። ላ የዛሉ ቀውሙን የተአኸሩን። ይሄ ወደ ኋላ ወደ ኋላ የሚባለው ችግሩ ምንድነው? ሰዎች ወደ ኋላ ከማለት አይወገዱም እኮ ሐታ ዩአኺረሁም ላህ፣ አላህ የሁሉ ነገር መጨረሻ ያደርጋቸዋል። ወደ ኋላ ወደ ኋላ ሲሉ የሁሉ መጨረሻ ያደርጋቸዋል። እንደዚህ ያለ ክፋት አለው ነው። ወደ ኋላ አይባልም። መስጊድ ከተመጣ ወደፊት ነው የሚባለው እንጂ ወደ ኋላ አይባልም። فهل ترضى أيها المسلم አንተ ሙስሊም ወይ ትወዳለህን لنفسك ለነፍስህ أن تكون في شر الصفوف ከሰፎች ክፉ የሆነው ሰፍ ላይ መሆን وهو آخر الصفوف مع تمكنك من أولها መጀመሪያውን መገኘት እየቻልክና ተመቻችቶ ሲያበቃ አንተ የኋላ ለመሆን ለምን ትወዳለህ ለራስህ? هل ترضى ትወዳለህ ነው። هل ترضى لنفسك ለነፍስህ ትወዳለህ أن تعرضها للعقوبة ነፍስህን ልታጋለጣት ለቅጣት بالتأخر عن مقدم الصفوف ከሰፎች ሙቀደም ፊት ለፊት ካሉት ሰፎች ማለት ነው ወደ ኋላ ማድረግ ራስህን حتى يؤخرك الله አላህ የኋላ እንዲያደርግህ في جميع مواقف الخير በኸይር ቦታዎች ላይ በአጠቃላይ። ውጭ ጫማ ያለው ሰው ያስገባል። መጀመሪያ ጫማ ውጭ ካላችሁ ያስገባል። هل ترضى لنفسك ለነፍስህ ትወዳለህና? هل ترضى لنفسك ألا تصف بين يدي ربك ألا تصف እንዳትሰለፍ بين يدي ربك በጌታ ፊት ለፊት كما تصف الملائكة መላኢኮቹ ሰፍ እንደሚይዙት عند ربها ከጌታቸው ዘንድ يتراصون في الصف በሰፋቸው ላይ ማለት ነው ይጠጋጋሉ። ويكملون الصفوف المقدمة ከፊት ለፊት ያሉትን ሰፎች ደግሞ ይሞላሉ። ለዚህ ነው ነብዩ صلى الله عليه وسلم ألا تصفون كما تصف الملائكة عند ربها ብለው የተናገሩበት ሐዲስ አለ። መላኢኮቹ ከጌታቸው ዘንድ ሰፍ እንደሚያበጁት ሰፍ አታበጁም ወይ? ይሄ ነው። ما من إنسان አንድም ሰው የለም እኮ يرضى لنفسه ለራሱ የሚወደው بذلك ለራሱ የሚወድ የለም بذلك በዚህ ማለት አላህ የኋላ እንዲያደርገው የመጨረሻ እንዲሆን በሁሉ ነገር የሚወድ የለም። إلا وقد رضي لها بالخسران ለራሱ በክስረት ወዶ ካልሆነ በስተቀር በዚህ አይነት አይወድም አንድ ሰው። فتقدموا أيها المسلمون إلى الصفوف እናንተ ሙስሊሞች ሆይ ወደ ሰፎች ጠጋ ጠጋ በሉ። وأكملوا الصف الأول فالأول የመጀመሪያውን ሰፍ ከዛም የሚቀጥለውን እያላችሁ ሙሉ። وتراصوا فيها ተጠጋጉም፣ وتساووا فيها እኩልም ሁኑ። ولينوا بأيدي إخوانكم በወንድሞቻችሁ እጅ ደግሞ ለስለስ በሉ።
ግትር አትበሉ ማለት ነው። ፈኢዛ ጀዘቡኩም ሊተስዊየት الصف ሰፍን ለማስተካከል እነሱ ቢጎትቷችሁ አው ተራስ ፊህ ወይም ደግሞ ሰፍ ላይ ጎን ለጎን መሆንን እንድታመጡ ማለት ነው። ሊቱቲሙ ሰላተኩም ሰላታችሁን እንድትሞሉ በማለት ቢጎትቷችሁ ሰፍን አስተካክላለሁ እሞላለሁ ብለው ቢጎትቷችሁ በወንድሞቻችሁ እጅ ላይ ለስለስ በሉ። ወተመሰሉ አምረ ነቢይኩም ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም አምር ትእዛዝ ተቀበሉ። ወተቅተፉ አሰረ ሰለፊኩም الصالح የመልካም ሰለፎቻችሁን ቀዳሚዎቻችሁን መንገድ ተከተሉ እና ገር ሁኑ ነው በወንድሞቻችሁ እጅ ላይ። መስአለቱን አንዲት ነጥብ አለ። إذا اجتمع ثلاثة فأكثر فصلوا جماعة ሶስት ወይም ከሶስት በላይ ያሉ ሰዎች ተሰብስበው በጀማዓ ሲሰግዱ فإنه يتقدم إمامهم عليهم ኢማሙ ከነሱ ፊት ለፊት ፈንጠር ብሎ ወጣ ብሎ ያሰግዳቸዋል። وإذا كانوا يصلون على بساط ونحوه የሆነ ምንጣፍ ላይ የሚሰግዱ ከሆነ ቢሳጥ ማለት ምንጣፍ ነው። ونحوه የመሳሰለው ነገር ላይ لا يتسع لتقدم الإمام عليهم ኢማሙ ከነሱ ቀደም ብሎ እንዲወጣና እንዲያሰግዳቸው የማይመች የሆነ እንደሆን فإنهم يكونون صفا واحدا አንድ ሰፍ ሆነው ይቁሙ مع الإمام ከኢማማቸው ጋር። እንግዲህ ያለው ምንጣፉ ለሶስት ሰው ነው የሚበቃው። ከዛ ውጭ ያለው ስፍራ ነጃሳ ነው እንበል። የዚህ ጊዜ ምን ያደርጋሉ? ያችን ምንጣፍ ያለጥፉና ኢማሙ መሀላቸው ይገባል እንደሚነግሯቸው فإنهم يكونون صفا واحدا አንድ ሰፍ ይሰራሉ። ከዛስ صفا واحدا مع الإمام ከኢማሙ ጋር አንድ ሰፍ ይሰሩና عن يمين الإمام وعن شمال الإمام ከቀኙ እና ከግራው በኩል ይቆማሉ እነሱ። እሱ የት ነው ያለው? ويكون الإمام بينهم ኢማሙ በመካከላቸው ይሆናል። መካከል ላይ ሆኖ ያሰግዳቸዋል። وكثير من الناس ብዙ ሰዎች في هذه المسألة በዚህች ነጥብ ላይ إذا احتاجوا أن يصفوا صف ማድረግ ሲፈልጉ مع الإمام ከኢማሙ ጋር تجدهم يكونون جميعا ታገኛቸዋለህ ሁላቸውም ሲሆኑ عن يمينه በስተቀኝ በኩሉ ሲሆኑ እሱም በስተግራቸው ያደርጉና በስተቀኝ በኩሉ ይደረደራሉ ማለት ነው። وهذا ይህ خلاف السنة ከሱና ተቃራኒ ነው። بل السنة ይልቁኑ ሱናው أن يكونوا عن يمينه وعن يساره እሱን መሃል ከቶ ከሱ ከስተቀኝ በኩሉና ከስተግራ በኩሉ መሆን ነው። أما إذا كان المأموم واحدا ነገር ግን ማእሙሙ ደግሞ አንድ ብቸኛ ከሆነ مع الإمام ከኢማሙ ጋር فإنه يقف عن يمين الإمام እሱ መቆም ያለበት ከኢማሙ በስተቀኝ በኩል ነው። كما فعل النبي صلى الله عليه وسلم مع عبد الله بن عباس رضي الله عنهما ነቢያችን عليه الصلاة والسلام ከዓብዱላህ ብን ዓባስ ጋር እንደሰሩ صلاة الليل ላይ በዚህ አይነት አሰግደውታል። وفي هذه الحال እዚህም ጋር ሰዎች የሚስቱት አንድ ስህተት አለ፣ ያብራሩታል ሼክ ኢንሻአላህ። وفي هذه الحال በዚህም ሁኔታ إذا كان إمام ومأموم ኢማምና ማእሙም ከሆኑ فإن الإمام ኢማሙ እኮ يكون مساويا للمأموم ለማእሙሙ እኩል ነው መቆም ያለባቸው። በአንድ ሰፍ ላይ እኩል ነው መቆም ያለባቸው ኢማሙና ማእሙሙ ብቻ ለብቻ አይደለም የሚሰግዱት፣ እኩል ነው መቆም ያለባቸው። ወደ ኋላ መሆን የለበትም ማለት ነው። ማእሙሙ ወደ ኋላ መሄድ የለበትም፣ እኩል ነው መቆም ያለባቸው ልክ አንድ ሰፍ ላይ እንደሚቆመው። لا يتقدم عنه لا قليلا ولا كثيرا ከኢማሙ ቀደም አይልም። ማነው ኢማሙ ቀደም አይልም ከማእሙሙ لا قليلا ጥቂትንም ولا كثيرا ብዙንም لأنهما صف واحد አንድ ሰፍ ላይ ነው ያሉትና والسنة ሱናው في الصف صፍ ላይ أن يكون الناس متساويين ሰፎች متساوين فيها ሰዎች በዛ ሙተሳዊ ሊሆኑ ወይም ደግሞ እኩል ሊሆኑ ይሄ ነው የተገባው። ወሚማ የተዓለቁ ቢሙሳፋት الناس በሰዎች ሶፍ ላይ በተመለከተ بعضهم لبعض አንዳቸው ለአንዳቸው ሶፍ ላይ ጎን ስለመቆም በተመለከተ መስአላ አለ። اختلف فيها أهل العلم ዑለማዎቹ የተካለፉበት ወሂየ ያችም ነጥብ ምንድነች? በሶፍ ጉዳይ ላይ አንድ የተነሳች ነጥብ ኺላፍ ያላት الصلاة منفردا خلف الصف ከሰፍ ኋላ አንድ ሰው ተነጥሎ ብቻውን ስለመስገድ ያለ ነው። አንድ ሰው ሰፍ ከሞላ በኋላ ለምሳሌ አንድ ሰፉ ጭቅ ብሎ ሞልቷል። እሱ ከውጪ ሲመጣ ሁለተኛው ሰፍ ክፍት ሆኖ ነው ያገኘው። ሁለተኛው ሶስተኛው ሰፍ እንግዲህ በቃ መስጂዱ ባዶ ነው። የመጀመሪያው ሰፍ ውስጥ ምንም ክፍተት የለውም፣ የአየር ያክል እንኳን የለም፣ ጥቅጥቅ ብሏል። ሰውየው አሁን አማራጩ ምንድን ነው ሲሉ አንዳንድ ዑለሞች ይጎተት ነው የሚሉት። ከዚህ ከመጀመሪያው ሰፍ ይጎተት የሚሉ አሉ። ወይ ይጎተት ይላሉ፣ ወይ ደግሞ ከውጪ ሰው ይጠብቅ ነው። ሰው ባይመጣ የመሳሰለ እንግዲህ ችግር ያመጣል ማለት ነው ይህ ነገር። ሼክ ኢብኑ ባዝን የወሰደን ረሂመሁላህ አቋማቸው ሰው እስከሚመጣ ድረስ ይጠብቃል፣ ያ ይተወው ነው የሚሉት፣ ብቻውን ከሰፍ በኋላ እንዳይቆም ይላሉ። ሼክ ኢብኑ ዑሰይሚን ረሂመሁላህ በዚህ ነገር ላይ ያላቸው አቋም በጣም ደስ የሚል ነው። እዚሁ ላይ እናየዋለን ኢንሻአላህ። فهل تصح صلاة الإنسان የአንድ ሰው ሶላት ጤናማ ትሆናለችን? إذا صلى منفردا خلف الصف ከሰፍ ኋላ ብቻውን ተነጥሎ ቢሰግድ ሶላቱ ጤናማ ትሆናለች ወይ? اختلف في ذلك أهل العلم ዑለማዎች በዚህ ጉዳይ ላይ ተኻልፈዋል። فمنهم من يرى أنها تصح ችግር የለውም ሰፉ ሞልቶ ካገኘ ከኋላ ዝም ብሎ ይስገድ የሚል አለ፣ ሙጥለቀን ማለት ነው። ومنهم ከእነሱ ውስጥ ደግሞ من يرى أنها لا تصح على سبيل الإطلاق في القولين أنها لا تصح على سبيل الإطلاق እሷ እኮ አትሆንም የሚልም አለ። እንግዲህ አትሆንም ማለት ከሰፍ በኋላ የፈለገ ያክል ችግር ቢከሰት አንድ ሰው ብቻውን መቆም አይችልም። ያኛው ሙጥለቀን ችግር የለውም ነው የሚለው፣ ይሄኛው ደግሞ ፍጹም ችግር አለው አይሆንም የሚል ነው። ይሄ እንግዲህ ሁለቱም على سبيل الإطلاق في القولين ነው። በሁለቱም ቀውል በሙጥለቀን ነው። ሁለቱም ምን የሚሉት ሙጥለቀን ሙሉ ለሙሉ ይቻላል የሚሉ አሉ፣ ሙሉ ለሙሉ ደግሞ አይቻልም የሚሉ አሉ። ይባላል ከሰፍ ኋላ አንድ ሰው ብቻውን ስለመስገድ። ወሚንሁም ከነሱ ውስጥ ከዑለሞች ውስጥ መን የራ ተፍሲለ ተፍሲልን የሚያይ አለ። ተፍሲል ማለት ነገሩን አብራርቶ በትኖ የሚያይ አለ። ومنهم من يرى التفصيل في ذلك فإذا جاء الإنسان عند سو كمتى ووجد الصف تاما صفو مولتو كاغنيوم ليس له فيه مكان لسو በዛ ሰፍ ላይ ምንም አይነት ቦታ የሌለው ሆኖ فإنه يصلي وحده እሱ ብቻውን ይሰግዳል። مع الإمام ከኢማሙ ጋር خلف الصف ከሰፍ ኋላ ቆሞ ብቻውን ይሰግዳል። وصلاته صلاته صحيحة ትክክለኛ ነው አሉ ሸይኽ። ሰላቱ ጤናማ ነው። ولا حرج عليه ምንም ችግር የለበትም في ذلك በዚህ ውስጥ ግልጽ ነው አይደል? የመጀመሪያው ሰፍ ወይም ደግሞ የመጨረሻው ሰፍ የምንለው ብቻ ዞሮ ዞሮ የመጀመሪያ የሚሆነው የመጨረሻ ሞልቷል። በሞላበት ከመጣ ከኋላ ብቻውን ቆሞ ቢሰግድ ችግር የለውም ነው የሚለው። ለምን ከተባለ لقول الله تعالى فاتقوا الله ما استطعتم የቻላችሁትን ያክል አላህን ፍሩ የሚለው የአላህ ቃል ስላለ ሰውየው የቻለውን ያክል አላህን ፈርቷል። وهذا الإنسان اتقى الله ما استطاع ይህ ሰው የሚችለውን ያክል አላህን ፈርቷል። فإنه ليس باستطاعته أكثر مما حصل ከዚህ አሁን ከተከሰተው የበለጠ አላህን መፍራት የሚችልበት ሁኔታ የለም። በቃ የመጨረሻው ይሄ ነው። وهذا القول ይህ ቀውል ይህ ንግግር هو القول الراجح በላጭ የሆነው ንግግር ይሄ ነው። አማ ሰው መጎተት የሚባለው ያ ሰው ላይገነዘብ ይችላል። ስትጎትተው አሃ ይሄ ነገር ምን እያደረገኝ ነው ብሎ ደግሞ ሌላም ሀሳብ ውስጥ ልትበጠብጠውም ትችላለህ። ደግሞ ሰፉን ማጓደል ሳይሆንም ወይ እሱን ከፈተው አወጣው አይደለም። ሁለተኛ እሱ የሚያገኘው የነበረውን ፈድል ማለት ነው ወደ መጀመሪያው ሰፍ በመቅረቡ የሚያገኘውን የነበረውን ፈድል እያሳጣኸው ነው ያለው። በመካከል ግጭትም ሊከሰት ይችላል ማለት ነው። ኧረ ዞር በል ሊልህም ይችላል። አልሙሂም የዚህ አይነቱ ነገር ተገቢ አይደለም ማለት ነው። መጎተት የሚባለው ስህተት ነው። ይሄ ስህተት ነው። ወልጋሊብ አብዛኛው ጊዜ አነ القول الوسط አሉ መካከለኛ ላይ ያለ ቀውል የኩኑ አስዐድ ቢሰዋብ ከትክክለኛው አቋም ጋር የገጠመ ነው የሚሆነው አብዛኛው ጊዜ። ወሩጅሓን ከራጂሑ አቋም ጋር ወይም አመዛኝ ከሆነው አቋም ጋር በላጭ ከሆነው አቋም ጋር የገጠመ ነው የሚሆነው ሁሌ ማለት ሳይሆን አብዛኛው ጊዜ። ሁሌ ሁለት ነገሮች ሲመጡ መካከለኛው ይሻላል አይባልም ይባላል። ነገር ግን አብዛኛው ጊዜ እንደዛ ነው የሚሆነው። ወላ ረይበ ምንም ጥርጥር የለም أن صلاته مع الإمام منفردا خلف الصف خير من صلاته منفردا عن الجماعة والصف فيصلي وحده. ولا ريب من ጥርጥር የለውም أن صلاته የአንድ ሰው صلاة مع الإمام منفردا ከኢማሙ ጋር ተነጥሎ የሚሰግደው خلف الصف ከሰፍ ኋላ ከኢማሙ ጋር ሆኖ ከሰፍ ኋላ ተነጥሎ የሚሰግደው خير من صلاته منفردا عن الجماعة ከጀማዓ ተነጥሎ ብቻህን ስገድ ከምንለው የትኛው ነው የሚበልጠው? ከኋላ ሆኖ ብቻውንም ቢሆን ያው ከኋላ መስገዱ ነው። ወሰፍ ከሰፍ እና ከጀማዓው ማለት ነው ተነጥሎ አዲስ አዲስ መስርቶ ወይም ወጥቶ ማለት ነው ብቻውን ከሚሰግድ የትኛው ነው የሚሻለው እያለ ነው። ከኢማሙ ጋር ሙንፈሪድን ሆኖ መስገዱ ይሻላል። አልጨረስኩትም ሀሳቡና خير من صلاة منفردا عن الجماعة والصف فيصلي وحده ከሰፉና ከጀማዓው ተነጥሎ ብቻውን ከሚሰግድ ይልቅ የትኛው ይሻላል ይላሉ? ከጀማዓ ጋር ሆኖ ከኋላ ብቻውን ተነጥሎ ቢሰግድ ይሻላል። ለዚህ ነው ይህንን ቀውል የመረጥንበት ነው። وفي هذه الحال በዚህ ሁኔታ ላይ إذا رأى الصف تاما ሰፉ ሙሉ ሆኖ አንድ ሰው ካየ ካገኘ فإنه لا يجذب አይጎትትም أحدا من الصف አንድንም ሰው ከሰፉ ላይ መጎተት የለበትም። ይኸውልህ الذي قدامه ከፊት ለፊት ካለው ሰፍ ላይ ልጎትት እንዳይል لأن جذب إنسان من الصف አንድን ሰው ከሰፍ መጎተት يتضمن ثلاثة محاذير ሶስት አደጋዎችን በውስጡ ያካትታል። ሶስት ችግሮች አሉ። الأول የመጀመሪያው أنه إذا جذب إنسانا من الصف ከአንድን ሰው ከሰፍ ላይ ሲጎትት انفتح مكانه ቦታው ይከፈታል። فرجة ፉርጃ ይከፈታል። ፉርጃ ክፍተት في الصف ሰፍ ላይ ክፍተት ይፈጠራል። فيكون قاطعا للصف ይሄ ጎታች የሆነ ሰው የሰፍ قاطع ነው የሚሆነው፣ ቆራጭ ነው የሚሆነው። ومن قطع صفا قطعه الله ሰፍን የቆረጠ አላህ ይቆርጠዋል የሚለው ይመጣል። الثاني ሁለተኛው أنه إذا جذب إنسانا من الصف المقدم ፊት ለፊት ካለው ሰፍ አንድን ሰው ሲጎትት فإنه يؤخره من مكانه الفاضل إلى مكان مفضول በላጭ ከሆነው ቦታ ወደ ተበላጩ ቦታ ላይ እየጎተተው ነው የሚገኘው። وهذا جناية عليه ይህ ደግሞ ሰውየው ላይ ወንጀል መፈጸም ነው፣ ጂናያ ነው። الثالث ሶስተኛው ነጥብ أنه إذا جذبه እሱ ሲጎትተው فإنه يشغل قلبه የሰውየውን ቀልብ ሸግል ያደርገዋል። ከነበረበት በዒባዳ ላይ መጠመድ ባልሆነ ሐሳብ ላይ ይጠምደዋል ቀልቡን ማለት ነው። ويوجب تحرك بدنه في الصلاة ويوجب ያመጣል تحرك بدنه የሰውነቱን መንቀሳቀስ في الصلاة صلاة فيتحرك القلب والبدن ቀልብም ከቦታው ላይ ይንቀሳቀሳል፣ ሰውነትም ይንቀሳቀሳል። في الإنسان المجذوب በተጎተተው ሰው ላይ وهذا يفوت عليه صلاته ይህ ደግሞ ሰላቱን በሰውየው ላይ ያስመልጠዋል። ሰላቱን ያስመልጠዋል ማለት ሰላቱ ላይ ክፍተት እንከን ያመጣበታል። كل هذه المحاذير እነዚህ አደጋዎች በአጠቃላይ ليس لها داع في هذه الحال በዚህ ሁኔታ ላይ ምንም አይነት እነዚህን የሚጠራቸው የሆነ ጠሪም የላቸውም፣ አስፈላጊ አይደሉም ማለት ነው። አስፈላጊ አይደሉም። لأن هذا الرجل የሰው ነውና الذي جاء የመጣ የሆነው ووجد الصف تاما ሰፉ ሞልቶ ያገኘው تسقط عنه المصافة ከሰፍ ጎን ማለት ነው። ከሰዎች ጎን መቆም የሚባለው ነገር ከሱ ላይ ይወድቃል። غيرها من الواجبات الشرعية التي تسقط عند العذر شرعا أو حسا ወይ በሸሪዓ ወይ በሒስ ከሰውየው ላይ የተለያዩ ዋጅባት ሸርዕያ የምንላቸው ዑዝር በሚከሰት ጊዜ ይወድቃሉ። ልክ እንደዚሁ ይህም ዑዝር ተከስቷልና ወድቋል። قال شيخ الإسلام ابن تيمية رحمه الله شيخ الإسلام ابن تيمية الله ይዘላቸውና ብለዋል። وهو ممن اختار هذا القول ይሄንን አይጎትት የሚለውን እና ብቻውን ከኋላ ይስገድ የሚለውን ከመረጡ ዑለማዎች ውስጥ አንዳቸው እሳቸው ናቸውና ولذلك لما لم يكن للمرأة مكان في صف الرجال جاز لها أن تصلي وحدها خلف الصف لتعذر وقوفها في صفوف الرجال شرعا والمتعذر حسا كالمتعذر شرعا. سبحان الله. من وراء ولذلك لذين شيخ الإسلام يقول لما لم يكن للمرأة مكان في صف الرجال በወንዶች صف ላይ ሴት ልጅ ቦታ ስለሌላት በወንዶች صف ላይ ሴት ልጅ ቦታ ስለሌላት መቀላቀል ስለሌለባት ማለት ነው። ቦታ የላትም፣ ያው መግባት አትችልም አይደል ወንዶች ሰፍ ላይ። ለዚህ ነው جاز لها أن تصلي وحدها خلف الصف ብቻዋን ከሰፍ ኋላ መስገድ በቅቶላታል ይላል። ይሄ ማንም ጋር ጥርጥር የሌለው ነው። አንድ ሴት ብቻዋን ወንዶች ጀርባ ብቻዋን ሰፍ ይዛ መስገድ ትችላለች። ይሄ ምንም ሸክ የለውም። ለዚህ ነው ይሄንን አመጣና ምን አለ جاز لها ይበቃላታል أن تصلي وحدها خلف الصف لتعذر وقوفها في صفوف الرجال شرعا በሸሪዓው በኩል የወንዶች ሰፍ ላይ መቆሟ ምክንያት ስላለ ዑዝር ስላለ በቅቶላታል። ይሄንን ይበቃል የምንል ከሆነ አለ والمتعذر حسا በሒስ ደግሞ ያልሆነው كالمتعذر شرعا በሸሪዓ እንዳልሆነው ቢጤ ነው። በሸሪዓው ችግር የደረሰበት ሰው እንደዛ ከተፈቀደለት ሒሰን ደግሞ ባለውም ተጨባጭ ችግር የተጋረጠበት ሰውና ምንም ቦታ ያጣ ሰው እንዴት አይበቃልህም ብለን እንለዋለን። ምንድነው ሁለቱም የሚለየው? ሁለቱም የሚለየው ነገር የለም። ጀዛሁላሁ ኸይረን። وهذا دليل آخر ይሄ እንግዲህ ሌላ ደሊል ነው። وهو دليل قياسي ظاهر ይሄ ቅያሳዊ የሆነ ማስረጃ ነው፣ ግልጽ ነው ደግሞ። وقد يقول بعض الناس አንዳንድ ሰዎች ሊሉ ይችላሉ أفلا يجوز له أو يجب عليه أن يتقدم ليقف عن يمين الإمام أفلا يجوز له ለእሱ ይበቃለት አይደለም أو يجب عليه ወይ ደግሞ አይወጅብበትም أن يتقدم ቀደም ብሎ ليقف እንዲቆም عن يمين الإمام ከቀኝ ከኢማሙ በስተቀኝ በኩል ለምን ቀደም ብሎ አይቆምም ብለው ሊሉን ይችላሉ። እንደዚህ የሚሉ ሰዎች አሉ። نقول لا ብለን እንላለን፣ አይሆንም። لا يفعل ذلك ይህንን አያደርገውም። لأنه يحصل فيه ይሄ ስለሚከሰትበት أولا በመጀመሪያ ደረጃ أن الناس يكونون بصورة إمامين ሰዎች ሁለት ኢማም ያላቸው አይነት ገጽታ ስለሚሰጣሉ። አሁን ለምሳሌ ቦታ ጠበበኝ ብሎ ማነው ሞልቶብኛል ብሎ ከሰፍ ኋላ ብቻዬን ከምቆም ብሎ አቋርጦ መጥቶ ከኢማሙ በስተቀኝ በኩል ቢቆም ገባላ ቢቆም ምን ሊከሰት ነው አሉ? أن الناس يكونون بصورة إمامين በሁለት ኢማሞች ገጽታ ነው ሰዎች የሚሆኑት። ይህ ብሎ ማለት ሁለት ኢማም የሚያሰግድ ይመስላል። حيث يكون أمامهم رجلان ያሉ በሚሆንበት መልክ ነው የሚሆነው። እንዴት ከፊት ለፊታቸው ሁለት ሰዎች ቆመው በሚሆንበት መልክ ነው የሚሆነው። والمشروع በሸሪዓ ደግሞ የተቀመጠው أن يكون الإمام وحده في الصف صفا واحدة አንድ ሰፍ ብቻውን አንድ ኢማም መያዙ ነው። ثانيا ሁለተኛ أنه لا بد أن يؤذي من قدامه ከፊት ለፊት የተቀደሙትን ሰዎች አዛ ማድረጉ አይቀርም። بتخطي رقابهم ትከሻቸውን በመረማመድ إلى أن يصل እስከሚደርስ ድረስ إلى الإمام ወደ ኢማሙ። وهذه مفسدة أخرى እችም ሌላ ጉዳት ነች። አሁን እንግዲህ እኛ ማየት ያለብን እኮ አንድ ሰፍ ያላትን አንዲት ቀሪያ መስጊድ አይደለም። በጣም ትላልቅ የሆኑ መሳጅዶች አሉ። 100 ሰፍ ያላቸው፣ 150 ሰፍ ያላቸው። እነዚህን መስጊዶች እንግዲህ 100 ሰፍ 150 ሰፍ ምን እያደረገ ሊመጣ ነው ማለት ነው? እየበታተነ ሊመጣ ነው ማለት ነው። ይሄ በጣም አደገኛ ነገር ነው። ثالثا ሶስተኛው أنه إذا صلى وحده እሱ ብቻውን በሚሰግድበት ጊዜ فقد يأتي إنسان آخر يكون معه ከሱ ጋር የሚሆነው ሌላ ሰው ሊመጣ ይችላል። قد يأتي ያለው ሊመጣ ይችላል። إنسان አንድ ሰው آخر ሌላ يكون معه ከሱ ጋር ሰፍ ላይ አብሮት የሚቆም ማለት ነው። وهو لو تقدم إلى الإمام እሱ ወደ ኢማሙ ቀደም ብሎ በነበረ እና وجاء إنسان آخر ሌላ ሰው ደግሞ ከመጣ بقي الإنسان الآخر ليس معه أحد ይሄኛውም ደግሞ ምን ሊሆን ነው ማለት ነው? ብቻውን ሊቀር ነው። ከዛ በኋላ እየበጠበጠ መጥቶ አሁንም ወደ ኢማሙ ጎን አሁን ሁለት ሶስተኛ ኢማም ሊመጣ ነው። وحينئذ ለዚህ ጊዜ إذا تقدم إلى الإمام ወደ ኢማሙ ይሄኛው ሰው አሁን በቃ ሰፉ ሞልቷል ብቻዬን መቆም የለብኝም ብሎ አሁንም እሱ ወደ ኢማሙ ሲመጣ صاروا ثلاثة في صف الإمام የኢማሙ ሰፍ ላይ ሶስት ይሆናሉ። ስለዚህ ይሄ ስህተት ነው የሚሆነው። والمهم አሳሳቢው ነገር أن من جاء የመጣ ሰው والصف تام ሰፉ ሞልቶ فليصلي وحده مع الجماعة ብቻውን ተነጥሎ ከሰፉ ኋላ ቆሞ ከጀማዓ ጋር ይስገድ እሱ خلف الصف ከሰፉ ኋላ ሆኖ ولا يجذب أحدا አንድንም አይጎትትም። ይሄ በመሰረቱ ነፍይ ነው። በነህይ ولا يجذب አይጎትትም እንደማለት ነው። لا يجذب አይጎትትም أحدا አንድንም من الصف ከሰፍ ولا يتقدم አይቀደምም فيقف ሊቆም ولا يتقدم فيقف مع الإمام ከኢማሙ ጋር ሊቆም። وقد قال الله تعالى በእርግጥም አላህ سبحانه وتعالى ብሏል فاتقوا الله ما استطعتم የቻላችሁትን ያክል አላህን ፍሩ። وبهذه المناسبة በዚች አጋጣሚ أود أن أبين أن بعض الناس إذا قدم الجنازة إلى الإمام وقف مع الإمام بدون داع لذلك. أود እወዳለሁኝ ነው ብቻ አማርኛ ቢጤ ነው። أن أبين ልገልጽ እወዳለሁኝ أن بعض الناس አንዳንድ ሰዎች إذا قدم الجنازة ጀናዛ ባመጣ ጊዜ إلى الإمام ወደ ኢማሙ وقف مع الإمام ከኢማሙ ጋር ነው የሚቆመው። ከኢማሙ ጋር እዛው ጎኑ ይቆማል። بدون داع لذلك ወደዚህ የጠራ ምንም አይነት ምክንያት በሌለበት ሁኔታ መጥቶ ከኢማም ጋር ይቆማል። ምን እያለ ማለት ነው? ቦታ እያለ ወደዛ ተሸጋሽጎ መቆም እየቻሉ። وهذا ይህ خلاف السنة ከሱና ተቃራኒ ነው። بل السنة ይልቁኑ የነቢያችን عليه الصلاة والسلام መንገድ أن يتقدم الإمام وحده إلى الجنازة ወደ ጀናዛው ኢማሙ ብቻ ነው መቀደም ያለበት። ويكون እንዲሆንም ነው من قدموها مع الناس ጀናዛ ይዘው የመጡ ሰዎች ከሰዎች ጋር ነው መሆን ያለባቸው في الصفوف ሰፎች ላይ فإن لم يكن لهم مكان ቦታ የሌላቸው ከሆነ فإنهم يصفون ሰፍ ያደርጋሉ بين الإمام وبين الصف الأول በመጀመሪያው ሰፍና በኢማሙ መካከል ያለውን ቦታ ተጠቅመው ሩኩዕ አድርጉ ስጁድ አድርጉ አይጠብም አይደል እንዴ? በኋላ ዝም ብሎ ለመቆም ያክል። ስለዚህ መቆሚያ ቦታ አያጡም። ከመጀመሪያው ሰፍ ቀደም ብሎ ባለው ሰፍ ላይ እነሱ ሰፍ አድርገው ይቆማሉ። ጀናዛውን ይዘው የመጡት አራት ሰዎች እንደዚህ የሆኑት ማለት ነው። እንዲሁ እንዲቆሙ ይደረጋል ቦታ ከታጣ እንጂ ከኢማሙ ጎን መቆም የለባቸውም ነው።
ይህንንም ያልንበት አሉ ከሰፈል አወል ፊት ለፊት ይቆሙ ያልንበት ቢዱዓኢ الحاجة لذلك ሐጃ ስለጠራ ማለት ቦታ የለም ተሸጋሸጉ ማለት የሚከብድ ከሆነ ማለት ነው። ገና ማተራመሱ ሰው فإن لم يسعهم ያ ነገር ግን فإن لم يسعهم الصف صፉ ካልበቃቸው بين الإمام وبين الصف الأول በሰፍ الأولና በኢማሙ መካከል በጣም ጥቅጥቅ ተደርጎ ከተቀራረበና ምናልባት ቦታ ከሌለ فإنهم يصفون عن يمين الإمام وعن شمال الإمام ከቀኙ እና ከግራው በኩል በመሆን ከኢማሙ መሃል አድርገው በዚህ አይነት ይቆማሉ። መስአለቱ አንዲት ሌላ ነጥብ لا يجوز لأحد رأى إنسانا صغيرا أن يخرجه من المسجد አንድን ትንሽ ልጅ ያየ ሰው ከመስጂድ ይዞ ማባረር ፍጹም የለበትም። إلا أن يكون في ذلك أذى للمسجد ለመስጂዱ አዛ ካልሆነ በስተቀር ይሄ ትንሹ ልጅ አዛ ካላደረገ በስተቀር ማባረር የለበትም። أو للمصلين فيه ወይም ደግሞ መስጂድ ውስጥ ለሚሰግዱ ሰጋጆች አዛ ካላደረገ በስተቀር ዝም ብሎ ማባረር የለበትም። ይሄ እንግዲህ አንዳንዱ ሰዎች አንዳንዱ ወላሁ አለም ተልእኮ ምን እንደሆነ አይገባም። ህፃን ሲያይ እንደዚህ ትናንሽ ልጆች ወደ መስጂድ ሲመጡ ሲያይ የማይስማማው ሰው አለ። የማይስማማው ደስ የማይለው ማለት ነው። ዝም ብሎ የልጆችን መራቅ የሚፈልግ ይሄ በጣም ትልቅ ኸጠር። ይሄ ቢደረግ ኖሮ አብዱላህ ብን ዑመርን አታገኝም፣ አብዱላህ ብን አባስን አታገኝም። ትላልቅ የሆኑ ኢማሞች በልጅነታቸው መስጂድ ውስጥ ያደጉ ናቸው። እነ ኢማሙ ሻፊዒ እነ ኢማሙ አህመድ መስጂድ ውስጥ ያደጉ ሰው ናቸው። ስለዚህ ይህንን ማድረጉ በጣም ብዙ የሆኑ ለኢስላም የሚጠቅሙ ሰዎችን እንደ ማጨናገፍ ነው የሚቆጠረው። ሰዎችን ከኸይር ማራቅ ነው። ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ኸይርን ፈልገው ከመጡ ይሄንን ማባረር ይህን የቁርአን አንቀጽ እንደ መሰረዝ ነው የሚቆጠረውና ትልቅ አደጋ ነው። ዞሮ ዞሮ አደጋ ነው። ሐታ የተወሰነ ከመበጠጣቸው ጋር መስጂድ ውስጥ መሆኑ ነው የሚሻለው ማለት ነው። እድገታቸው ከመስጂድ ብናባራቸው የበለጠ ትልቅ አደጋ ነው የሚመጣው። አብሶ በዚህ ጊዜ ማለት ነው ፊልሙ ጌሙ ምኑ ምኑ ባገጠጠበት ጊዜ ከመስጂድ ብናባረው አንድ ልጅ ቀጥታ ሄዶ እሳት ላይ ነው የሚወድቀው ማለት ነው። አላህ ይጠብቅ። መስአለቱን አንዲት ሌላ ነጥብ ላ የጁዙ ሊአሐድን ይሄ እንግዲህ ከመስጂድ ስለማባረሩ አኸተመ። ሁለተኛ ነጥብ ነው ይሄኛው ለየት ያለች ነው። መስአላ የሚለው እንግዲህ መስአለቱ ነው የሚለው በቋንቋ ደረጃ አንዲት ነጥብ ሌላ ነጥብ እንደማለት ነው የሚያስይዘው። ላ የጁዙ ሊአሐድን ለአንድ ሰው አይበቃም አን ዩአኺረ ሰቢያን ህፃንን ልጅ ወደ ኋላ መጎተት ሚነ ሰፊ ከሰፍ ወደ ኋላ ማስወጣት አይበቃም ይላል። فيخرجه من المسجد ከመስጂድ ሊያወጣው أو يؤخره ወይ ደግሞ ሊያዘገየው إلى الصف الثاني ወደ ሁለተኛው ሰፍ ውጣ እዛ ጋር የሚለው ይሄ ስህተት ነው። لأن من تقدم إلى مكان في المسجد መስጂድ ውስጥ የሆነ ቦታ ተቀድሞ የያዘ ሰው ህፃንም ይሁን አዋቂ እውቀት የሌለውም ሰው ቢሆን فهو أحق به من غيره ከሌላው የበለጠ ተገቢው እሱ ነው ለዛ ቦታ። አሁን ከዚህ አሁን እዚህ ጋር እናንተ አታውቁምና ብለን ብዙ ስለ ቁርአን እውቀት የሌላቸውን ሰዎች እያስነሳን ወደ ኋላ ማድረግ ኸጣ ስህተት አይቻልም። አማ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ዐለይሂ ሰላቱ ወሰላም ንግግር በተመለከተ ምን የሚለው ሊየሊየኒ ሚንኩም ኡሉል አሕላም ወኑሃ እኔን ይቀጥለኝ ከኔ ይቅረብ ኡሉል አሕላሚ የእውቀት ሰዎችና ወኑሃ ያው ነው። ይሄ ኡሉል አሕላም የሚለው የደረሱ ሰዎች ማለት ነው። ወኑሃ የሚለው ደግሞ የዓቅል ሰዎች ማለት ነው። ባሊግ የሆኑ ዓቅል የሆኑ ማለት ነው። ይሄ አሕላም የሚለው የደረሰ መሆኑን ነው የሚያሳየው። ኑሃ የሚለው ደግሞ ዓቅል ያለው ሰው ለማለት ነው። ለምን ይሄ ኑሃ የሚለው የተወሰደው እኮ ከነህይ ነው፣ ከክልከላ ማለት ነው። አቅል ካለ ሰውን ይከለክላልና ነው። ብዙ ሰዎች ጋር የምታየው ይሄ ያልሆነ ቦታ ላይ መገኘት አቅላቸው ሳይከለክላቸው በመቅረቱ ነው አይደለም? አቅላቸው አልከለከላቸውም ነው። ስለዚህ እነዚህ ሰዎች አቅል አላቸው ስላሉ ለዚህ ነው አላህ ምን ያለው ላ ያዕቂሉና بها لهم قلوب لا يعقلون بها የማይገነዘቡበት ልብ አላቸው ይላል። ልብ አላቸው ግን አይገነዘቡበትም። ስለዚህ አቅል አላቸው ማለት ፍጹም የከበደ ነው የሚለው። አቅል አላቸው ማለት የከበደ ነው የሚለው ላ ያዕቅሉነ ቢሃ እያለ ነው። ለዛ ነው እንግዲህ አቅል የተባለ አስለን አቅል የሚለው ራሱ በአረብኛ ገመድ ማለት ነው። አቅል ማለት ገመድ ነው። ለምን ገመድ ተባለ? አቅል ገመድ ለምን ተባለ ከተባለ አንድን ሰው ካልሆነ ነገር ገምዶ የሚይዘው ሊያስረው የሚችለው አቅሉ ነው። አቅሉ ከሌለ እንደፈለገ እንደቧረቀ ነው የሚሆነው ማለት ነው። አንዴ ኸምሩ ጋር ነው፣ አንዴ ዘፈኑ ጋር ነው፣ አንዴ ፊልሙ ጋር ነው፣ አንዴ እርቃኑ ጋር ነው። ያልሆነ ቦታ ላይ በአጠቃላይ ይደርሳል። ምን ከሌለ? ያው አቅል ከሌለ ማለት ትክክለኛ አቅል ከሌለው። አልሙሂም ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ እኔን ይጠጋኝ ይቅረበኝ የደረሱ ሰዎችና የዓቅል ሰዎች አሉ አይደል? ፈሁወ ይህ ሐዲስ እንዴት ነው የምንገነዘበው? ሐሱን ቅስቀሳ ነው። ሊሪጃል አልባሊጊን አልዓቂሊን፣ ሊሪጃል ለወንዶች፣ አልባሊጊን ለደረሱ፣ ባለግላት ባሊጊን ማለት የደረሱ፣ አልዓቂሊን ማለት ደግሞ አቅል ያላቸው አእምሮ ያላቸው። እነዚህን ረሱሉ ሐስ እያደረጉ ነው። አን የተቀደሙ ኢለል መካኒ ወደ ቦታው ቀደም ብለው እንዲገኙ ሐታ የኩኑ ሁም الذين የሉነ الرسول عليه الصلاة والسلام ረሱልን عليه الصلاة والسلام ቀጥለው ያሉት እነሱ እስከሚሆኑ ድረስ ገባህ አይደል? ቀደም ብለው እንዲመጡ ነው እንጂ እነሱ ለምሳሌ ጁሙዓ ላይ ከነሱ የበለጠ ያልቀረው ሰው ቀድሞ ቦታ ያዘ። እነሱ ሲያንቀላፉ አረፈዱ። ከዛ በኋላ ደግሞ እኛንን የቀራ ነው ብለው ሶስትና አራት ሰፍ እየረገጡ ወደፊት ሊመጡ ነው ማለት ነው መሻይኾቹ። ከየት የመጣ ነው ይሄ? የማን ሸሪዓ ነው? ነቢያችን ዓለይሂ ሰላቱ ወሰላም አቅል ያላቸው ሰዎች እነዚህ አቅል ያላቸው ሰዎች የደረሱ ሰዎች የተባሉት ይቅረቡኝ ነው ያሉት። ይቅረቡኝ ማለት ቶሎ ይምጡ፣ አጠገብ መሆን ያለባቸው ቶሎ መጥተው ራሳቸውን አውቀው እነሱ ናቸው። ገባህ አይደል? እንጂ እነሱ አንቀላፍተው ወይ ተራዊህ ላይ ሊሆን ይችላል ሾርባቸውን ሲለጉ ቆይተው እነሱ ከሌላው እንግዲህ ተንቀራፈው መጥተው ከዛ ያንን መጀመሪያ ቀድሞ ቶሎ እንትን ብሎ ለዚህ ለሰፍ ላወል ጓጉቶ የመጣውን ሰው ናውጣ አንተ ቦታ አይደለም እኛ ነን ባለቦታዎች እንደዚህ ኧረ ፍጹም ይሄ አይቻልም። ወኢዛ ለም የኩን ሀዛ ማዕና الحديث ለዛ ነው ሼክ ምን አሉ እንግዲህ አያችሁ በዚህ አይነት ነው ቀደም ብለው ይምጡና ይግቡ ይሄ ማለት ነው ሐዲሱ አሉና ይሄ ካልሆነ የሐዲሱ ትርጓሜ صار معارضا ሊጋጭ ነው ከምን ጋር لقول النبي صلى الله عليه وسلم من سبق إلى ماء لم يسبقه إليه مسلم فهو له من سبق إلى ماء ወደ ውሃ የቀደመ لم يسبقه إليه مسلم ሙስሊም ያልቀደመው ወደ ሆነ ማለት ነው። ሙስሊም ወዳልቀደመው ወደ ሆነ ውሃ የቀደመ ሰው فهو له ያ ውሃ ለሱ ነው ይላሉ። ልክ እንደዚሁ የቀደመውን ሰው ልናደርግ ነው ማለት ነው። የቀደመውን ሰው ይህን ከዚህ ሐዲስ ጋር በሚጋጭ መልኩ አይ አንተ አትሆንም ሙስሊም ከሙስሊም እያበላለጥ ነው እንደዛ ሊሆን ነው። ፈዐለ ሀዛ ነው። ስለዚህ የኩኑ ይሆናል ኢዛ ሰበቀ አልአውላድ ልጆች ተቀደሙ ኢላ አልአማኪን አልፋዲላ ወደ በላጭ ስፍራዎች ካኑ አሐቃ ቢሃ የተገባ ነው የሚሆኑት። ወላ የሕሉ አይበቃምም ሊአሐድ ለአንድ ሰው አን ዩአኺረሁም ወደ ኋላ ሊያደርጋቸው። ወኢዛ ካነ ዩሪዱ ተቀዱም ቀደም ብሎ ማለትን ከፈለገ ፈልየደዕ አልዐመል በዛች ሰዓት የሚሰራትን ስራ ወይ አረፍ ብዬ ምናምን ብሎ ነው አይደለም እሱ ያረፈደው ያንን የተው ፈልየደዕ አልዐመል ያንን ስራውን የተውና ወልየተቀደም ኢለ ልመስጂድ ወደ መስጂድ ቀደም ብሎ ይምጣ። አማ ኢዛ ወጀደ ሰጊራን ፈአኸረሁ የሆነ ልጅ አግኝቶ ልጁን ወደ ኋላ የሚያደርገው ከሆነ ፈኢነ ሀዛ ይህ እኮ ዩጂቡ ያመጣል አን የንፉረ ሰጊር ሕፃኑ ልጅ መሸሹን ያመጣል ምን አልመሳጅድ ከመስጂዶቹ። ስለምን ሁሉም ምን እያደረገው ነው? ጆሮውን እየያዘ እየገፈተረ እያወጣው ነው ያለውና ማለት ነው። ወአን የክረ ሀዛ الرجل الذي أزاحه عن مكانه ይሄንን ደግሞ ከቦታው ያስለቀቀውን ሰው እንዲጠላው መንስኤ ነው የሚሆነው። ይሄ ወላሂ እንደው መቼም ህፃናት ሆኖ ያየው ሰው ያውቃል። ህፃናት ሆኖ መስጊድ ያደገ ሰው ያውቀዋል ይህንን ስሜት ማለት ነው። የትኛውም ህፃን ልጅ መጥቶ አንድ ሰው እየቀራ ባለበት ሁኔታ አትቅራ ሲለው ቅስሙ ይሰበራል። እንደገና ደግሞ ከዚህ ሰፍ ውጣና እዛ ሰፍ ተቀመጥ ብሎ በሚለው ሰዓት ይሄንን እንደዚህ ያለውን ሰው እስከ መጨረሻ ጠምዶ መያዙ ነው። ይሄ ደግሞ ለነገ ጥሩ አይደለም ማለት ነው። ለሙስሊሙ አንድነት አስጊ ነው። አንዳንድ ሰዎች እኮ ሐታ አዳዲስ ፍርቃዎችን የሚያመጡበት መንስኤያቸው እልህ ነው የሚሆነው። መንስኤው ከሆነ ሰው ጋር ይተጣላል፣ እሱን ለማስቀየም ብሎ አዲስ ነገር ይፈጥራል። እሱን የጎዳ ይመስለዋል። እሱንም የተከተሉትን ሙስሊሞች ይዞ ወደ ጀሃነም ይሄዳል። አዲስ ነገር አምጥቶ ማለት ነው። አላህ ይጠብቀን፣ አደጋ ነው። ዞሮ ዞሮ እነዚህን ነገሮች በጥንቃቄ ማየት ነው። በል ይልቁኑ ወአን የክረሀ ሶላተ ኩለሃ ሰላቱን ሙሉ ለሙሉ ሊጠላ ይችላል። እንዴ ይሄ ጠዋት ድረስ መጥቼ ያልኩትን ቦታ ዞር ብሎ ብሎ ካባረረኝ አረ የራሱ ጉዳይ ብሎ ሰላቱንም ሊተወው ይችላል። ፈየኩኑ ሁወ ስለዚህም ይሄ ሰው ሊሆን ነው አልሙተሰቢቡ ለሁ ፊ ሀዘ አልአምሪ በዚህ ጉዳይ ላይ ሰበብ የሆነው ይሄ ሰው ነው ሊሆን የሚችለው። ስለዚህ አደጋ ነው። ወኡሒቡ አን ኡነቢሀ ዐላ መስአለትን ኸጢረትን ጅደን። ሌላው ደግሞ አደገኛ የሆነችን አንድን ነጥብ ላሳስብ ፈለግኩኝ ወደድኩኝ ይላሉ። ወአክተሩ ናስ ሙህሚሉነ ለሃ አብዛኛው ሰው ዘንግቶታል ይሄንን አላ እሷም አዋጅ ወሂየ ሙታበዐቱ ልኢማም ኢማምን መከተል ነች። አላ የሚለው አዋጅ ንቁ የሚል ومتابعة الإمام مهمة جدا ኢማም መከተል አስፈላጊ ነው። حتى إن رسول الله صلى الله عليه وسلم صلى ذات يوم جالسا እንደውም ረሱሉ صلى الله عليه وسلم አንድ ቀን ቁጭ ብለው አሰግደው وصلى أصحابه ሰሓቦቻቸው ሰግደዋል፣ قياما ቆመው ሰግደዋል። فأشار إليهم أن اجلسوا ተቀመጡ በማለት ረሱሉ صلى الله عليه وسلم ጥቆማ አድርገዋል ወደ ሰሓቦቹ። وهم قادرون على القيام እነሱ እንግዲህ መቆም ይችላሉ ሰሓቦቹ ማለት ከመሆኑም ጋር ረሱሉ ተቀመጡ የሚል ኢሻራ ለሰሓቦቹ አደረጉ። ومع ذلك ከዚህም ጋር أمروا أن يجلسوا ተቀመጡ ማለትን ታዘዙ። لتحقيق متابعة الإمام ኢማምን መከተል በደንብ ተሕቂቅ የሆን ዘንድ ማለት ይረጋገጥ ዘንዳ በትክክል። واعلم እወቅ أن المأموم مع إمامه في المتابعة له أربع حالات ኢማም በመከተል ዙሪያ ማእሙም የሆነ ሰው አራት ሁኔታዎች ይኖሩታል። الحال الأولى የመጀመሪያው ሁኔታ السبق መቅደም ነው። بأن يأتي بالشيء قبل الإمام ከኢማሙ ፊት ለፊት ነገሮችን ማምጣቱ መከሰቱ ነው። فلو كبر تكبيرة الإحرام قبل إمامه فصلاته لا تنعقد ولا تصح። ከኢማሙ ፊት ለፊት አንድ ሰው ኢማሙ ተክቢራ ሳያደርግ الله أكبر ብሎ ተክቢረተ الإحرام ቢያደርግና ወደ ሶላት ቢገባ ሶላቱ لا تنعقد አይታሰርም፣ ሶላቱ አይታሰርም። እንደገና ደግሞ لا تصح ጤነኛም አይሆንም። ولو رفع قبل إمامه عمدا ኢማሙ ሩኩዕ ላይ እያለ ከሩኩዕ ላይ ቢነሳ አንድ ሰው ሆን ብሎ بطل صلاته ሶላቱ ይጠፋል። ሆን ብሎ መቅደም እንግዲህ ሶላት ያጠፋል ማለት ነው። አያችሁ። ولو سجد قبل إمامه عمدا بطل صلاته ሆን ብሎ ከኢማሙ ፊት ስጁድ ቢያደርግ ሶላቱ ይጠፋል። ولو قام من السجود ከስጁድ ቢቆም قبل إمامه عمدا ከኢማሙ ፊት عمدا ሆን ብሎ ቢቆም ከስጁድ ኢማሙ ስጁድ ላይ ያለ እሱ ቆሞ ጠበቀው። ይሄ ምንድነው? بطلت صلاته ሶላቱ باطل ለሚሆን لقول رسول الله صلى الله عليه وسلم يا الله መልእክተኛ عليه الصلاة والسلام ስላሉ إنما جعل الإمام ليؤتم به ኢማም የተደረገው ሊከተሉበት ነው። فإذا كبر فكبروا فإذا كبر شرطية فإذا كبر الله أكبر ብሎ ሲል فكبروا الله أكبر በሉ። وإذا ركع ርኩዕ ባደረገ ጊዜ فاركعوا ርኩዕ አድርጉ። وقال ነቢያችን عليه الصلاة والسلام ብለዋል أما يخشى أحدكم أو لا يخشى أحدكم يوم አንዳችሁ አይፈራምን? አንዳችሁ አይፈራምን? إذا رفع رأسه قبل الإمام ራሱን ከኢማም በፊት ሲያነሳ ከሩኩዕ ሊሆን ይችላል፣ ከስጁድ ኢማሙ ሩኩዕ አድርጎ ባለበት سمع الله لمن حمده እሱ ብድግ፣ እንደገና ደግሞ ስጁድ አድርጎ ባለበት እሱ ብድግ ብሏል።
የዚህ አይነቱ ኢማሙ ሳያነሳ እሱ ራሱን የሚያነሳ ሰው አይፈራ አሉ የአላህ መልእክተኛ። አን የጅዐለ አላሁ ረእሰሁ አላህ ራሱን ማድረጉን አይፈራም ወይ? ረእሰ ሒማሪን የአህያ ራስ እንዳያደርገው ራሱን አይፈራም? አው የጅዐለ አላሁ ሱረተሁ ወይ አላህ ገጽታውን ማድረጉን አይፈራም ወይ? ሱረተ ሒማሪን የአህያ ገጽታ። ወልሙራዱ ቢዛሊክ እንዲህ ሲባል የተፈለገው እኮ አሱረተ አልሕስያ የሚታየውን ይሁን ገጽታውን ራሱ አላህ ወደ አህያ መቀየር ይችላል። አንድም ታሪክ አለ በዚህ ዙሪያ እንደዚሁ አላህ እንደዚህ የቀየረው። والرأس الحسي لأنها عام رأس الحسي የበለጠ እንግዲህ በጣም አስደንጋጭ የሆነው አዕዘሙ ይሄ ነው። ለማ ረፈዐ ቀብለ ኢማሚሂ ከኢማሙ በፊት ባነሳ ጊዜ ኢዛ ቢሂ ሒማሩን የንሀቅ ኢዛ ቢሂ እሱ በድንገት ምን መሆን ይችላል? አላህ እንደው ይህንን ሰው ቢያሻበት ማለት ነው። ሒማሩን አህያ የንሀቅ የሚጮህ ማለት ነው። ልክ እንደ አህያ ነው። አላሁ አክበር። ፈኢዛ ቃለ ቃኢሉን አንድ ሰው ካለ ወሀል ዩምኪኑ ሀዛ ይሄ ይመቻል ይሆናል? እንዴት ይሆናል? አላህ ወደ አህያ ሊቀይረው ይመቻል? ቁልና ነዓም አዎ ምን ይከለክላል ነው የምንለው ነው። قال الله تعالى الله ብሏል ወለቀድ علمتم الذين اعتدوا منكم في السبت በእርግጥም አውቃችኋል ከእናንተ ውስጥ ይላቸዋል ከይሁዶቹ ውስጥ በሰብት ላይ ድንበር ያለፉትን አውቃችኋል። ፈቁልና ለሁም ለነሱ ብለን አልናቸው። ምን አልናቸው ይላል? ኩኑ ቂረደተን ኻሲኢን ኩኑ ሁኑ ቂረደተን ዝንጀሮዎች ሁኑ፣ ኻሲኢን የተዋረዳችሁ ያነሳችሁ የሆናችሁ በማለት ብለናቸዋል። እነዛም አላህ እንደዚህ ያላቸው እንግዲህ ሁኑ ብሎ ያላቸው አላህ አንድ ነገር መሆኑን በፈለገ ጊዜ ሁን ይለዋል፣ ይሆናል። ሁኑ ብሎ አላቸው፣ ሁኑ ብሎ አላቸው፣ ሆነዋል። እነዛ አላህ የእሱን ትእዛዝ ያመጹት የሆኑትን በዚህ ጉዳይ ላይ በሰብት ጉዳይ ላይ ያመጹትን የሆኑትን ይሁዶች ወደ ዝንጀሮዎች ቀይሯቸዋል። በእርግጥ አሁን ያሉት ዝንጀሮዎች እነሱ ናቸው ማለት አይቻልም። ገባናል? ለምን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተቀየሩ ሰዎች ከሶስት ቀን አያልፉም ብለዋል። አላህ ለቅጣት የቀየራቸው ሰዎች ከሶስት ቀን አያልፉም። ሶስት ቀን ነው በቃ ሶስት ቀን ወደ ዝንጀሮነት ይቀየራሉ ይሉና ከዛ በኋላ እርግት ብለው ይሞታሉ። ፈካኑ ሆኑ ምን ሆኑ? ዝንጀሮ። ለዚህ ነው ምን የተባሉት? ኢኽዋን ቂረዳ የዝንጀሮዎች ወንድሞች የተባሉት የዛሬዎቹ ይሁዶች ከዛ ነው። እነዚህ ወንድሞቻቸው አባቶቻቸው ወደ ምን ተቀይረው ስለነበረ ወደ ዝንጀሮዎች። وقال الله تعالى الله سبحانه وتعالى ብሏል قل هل أنبئكم بشر من ذلك مثوبة عند الله በላቸው። هل أنبئكم አልነግራችሁም بشر من ذلك ከዚህ የበለጠ የከፋ مثوبة عند الله ከአላህ ዘንድ በምንዳ በኩል ከዚህ የበለጠ የከፋን አልነግራችሁም። የከፋ የሚሆነው ማን መሰላችሁ? من لعنه الله አላህ የረገመው ሰው وغضب عليه ተቆጣበት وجعل منهم القردة والخنازير ከእነሱ ውስጥ ዝንጀሮዎችና አሳማዎችን ያደረገው እሱ ነው። ምን የሆነው ከአላህ ዘንድ በምንዳ የከፋ ይሆናል። እኛ እንዳንመስላችሁ ከአላህ ዘንድ በምንዳ የከፋ ነው። አንዳንዱ ገልብጦ ስለሚረዳ አይምሰልህ። አላሁ አክበር። ንገራቸው ነቢያችን ዓለይሂ ሰላቱ ወሰላም ቁል ለሁም እያለ እናንተ ናችሁ ከአላህ ዘንድ በሰዋብ በምንዳ ደረጃ የከፋችሁት። አላህ የረገመው ሰው ክፉ ነው። አላህ የተቆጣበት ከእነሱ ውስጥ ደግሞ ምን ያደረገ ቂረዳና ኸናዚር፣ ይሄ የሁዶች ማለት ነው። አላህ ተቆጥቶባቸዋል። አላህ ረግሟቸዋል። ከእነሱ ውስጥ ዝንጀሮችና ምን አድርጓል? አሳማዎች። አላህ እንግዲህ ሰዎችን ልክ በስራቸው ይቀጣቸዋል። ምን ይባላል እንደ አባባል ደረጃ እያንዳንዱ የሚቀጣው ልክ እንደ ስራው ቢጤ ነው ይባላል። አላህ ቁርአን ላይ ጀዛአን ዊፋቃ እንደሚለው ቢጤ ማለት ነው። የገጠመ የሆነ ምንዳ ነው። هل جزاء الإحسان إلا الإحسان። ያ ክፉ የሚሰራው ልክ እንደዛ እንደ ክፋቱ ሰይኡን ነው የሚያሰው ማለት ነው። የዘራውን ነው የሚያጭድ። ያ والله على كل شيء قدير፣ አላህ በሁሉም ነገር ላይ ቻይ ነው። وربما يحول الله رأسه፣ ምናልባትም አላህ ራሱን ሊቀይረው ይችላል። رأس حمار የአህያ ጭንቅላት አድርጎ፣ ويكون الجسد ሰውየው ደግሞ ሰውነቱ ምን ሊሆን ማለት ነው? جسد آدمي፣ ሱብሃንአላህ የአዳም ልጅ ጀሰድ ሊሆን። ከሰማናቸው ታሪኮች ውስጥ አንዱ ነው። መፈላሰፍ ይወዳል። የሆነ ነገር ሲነገረው ሞክሮ ማየት ነው የሚፈልገው። አሁን እንግዲህ ይህን ሐዲስ ሲሰማ ሞክረዋ ብድግ አለ፣ ቅይር ነው። አላህ ይህንን ጭንቅላትን የአህያ ጭንቅላት አደረገ። በኋላ ያስቀራ ነበር። ያ ሰው ዒልምም አግኝቶ ያስቀራ ነበር። አሁን ደረሶቹ እኔ አሁን ሼኹን አይቶታል። ብቻ ፊቱ ተቀይሯል። አይቶት አያውቅም ሰውየውን። እኔ ሁል ጊዜ ካንተ ቀራለሁ፣ ግን ሼኽህ ማን ነው ቢባል እኔ አላቅህም፣ አይቼ አላቅም። በሲትር ሆኖ ነው የሚያስቀራው ሁሌ። እና እንደው ማንነትህን ብትነግረኝ ብሎ ሲለው ፊትህን አንዴ ብታሳይ ብሎ ሲለው አይ እኔ እንደዚህ እንደዚህ አበዛ ነበር አለ ከንሱሶች ጋር። አብዛኛው ሰው እኮ ወላሂ እንደው በጣም የሚያሳዝን ሁኔታ ምንድነው ቁርአን ሐዲስ ስትነግረው ሞክሮ ማግኘት የሚፈልጋል። ራሱን ቤተ ሙከራ ሊያደርግ ማለት ነው። የሸር ቤተ ሙከራ እንደዚህ ሊያደርግ የሚፈልግ ሰው በዚህ አይነት እንግዲህ ይሄ ሰው ልይህ እንደዚህ እንደዚህ ብሎ ሲለው አይ እኔ እኮ ስንቀራ መጀመሪያውኑ ይሄ አልመሰለኝም ማለት ከዛ እስኪ ሞክረዋለሁ ብዬ ብድግ ስል አላህ ፊቴ እንደዚህ ነው የሚታየው ነገር አይደለም ብሎ ከለከለው ይባላል። አልሙሂም የዚህ አይነትም ታሪክ አለ። ወራሱ ራሱ ምንድነው ማለት ነው? ይኸው ጭንቅላቱ ረሱሉ እንዳሉት عليه الصلاة والسلام رأس حمار የአህያ ጭንቅላት هذا ممكن ይህ ይመቻል። لأن الله على كل شيء قدير አላህ በሁሉም ነገር ላይ ቻይ ነውና። وزعم بعض العلماء አንዳንድ ዑለማዎች ደግሞ ብለዋል። زعم የሚለው ብዙ ጊዜ ትንሽ ነገሩን ወረድ ለማድረግ ነው። زعم الذين كفروا أن لن يبعثوا ትንሽ ንግግሩ ከውስጥ ሳይጥም ሲቀር زعم ይባላል። زعم አንዳንዴ ለነገሩ ቃለ ለማለት ይመጣል፣ አለ ለማለትም ይመጣል እንደ አገባቡ ነው። አልሙሂም የመጀመሪያ የሆነ ነገር ተናግሮ አንድ ሰው ወዘዓመ ብሎ ካመጣ ግን ትንሽ ነገሩን ያወርዳል። زعم بعض العلماء አንዳንድ ዑለማዎች ደግሞ ብለዋል أن المراد بذلك የተፈለገው أن الله يجعل አላህ ያደርጋል صورته ገጽታውን صورة حمار የአህያ ገጽታ ሲባል بمعنى ማለትም أنه يحول إلى إنسان بليد ወደ ደደብነት ይቀየራል ማለት ነው። አህያ ምንድን ነው በመሰረቱ? ባለፈው እኮ ስለ ማዕሲያ አደጋ ስናወራ ማዕሲያ ከሚያመጣቸው ነገሮች አንዱ ምንድነው ብለን ነበረ? መስኽ አላልንም? የሰውየውን መቀየር ብለን ማለት ነው። ወይም አላህ ተቆጥቶባቸው የቀየራቸው ቅረዳ ከናዚር ያደረጋቸው አሉ አይደል? አላህ ተቆጥቶባቸው ቀልባቸውን የዝንጀሮና የከርከሮ ያደረገውም አለ። ቀልባቸው እነዚህ ስታያቸው ዘንጠው ነው የሚሄዱት። ማሻአላህ በዚሁ አሁን ባለው በ20 ምናምንኛው ክፍለ ዘመን ያሉ ሰዎች ናቸው። በጣም እየተንቀባረሩ ሰው አንቱ የሚላቸው ናቸው። እነሱ ግን የቀለሉ ናቸው መጨረሻ ማለት ነው። አሳማ የሚሰራውን ስራ የሚሰሩ ናቸው። ይሄ ማለት ቀልባቸው ወደ ምን ተቀይሯል ማለት ነው? እንቀለበ ኢላ ኺንዚር ቀልባቸው እንደዛ ነው። አንዳንዶቹ ደግሞ ቀልባቸው ያበደ ውሻ ታውቃላችሁ፣ ተናካሽ ቀልባቸው ተናካሽ የሆኑ ሰዎች አሉ። ቀልባቸው ወደ እባብነት መርዝም ያመነጫል፣ ወደ እባብነት የተቀየረ። አላህ ብቻ ሰውየውን በማዕሲያው ሰበብ ሰውነቱ እስከሚቀየር መጠበቅ የለበትም። አንድ ሰው አላህ ተቆጥቶባቸው ዝንጀሮዎች፣ ከርከሮች ያደረጋቸው የምንላቸው ሰዎች አላህ ላያቸውን ቀይሯቸው እነሱም ይሁን ለሌላው ሰው መመሪያ ሆኗል። ከነዚህ በበለጠ ደግሞ ትልቁ አላህ የመከረበት የሚመስለው والله أعلم ومكر الله والله خير الماكرين። አላህ መክር ያደረገባቸው የሚመስለው እነዚህ ናቸው። እላያቸው ቆንጆ እየመሰለ ጥሩ እየመሰሉ ውስጣቸው ወደ ምን የተቀየረ ወዳልሆነ የአውሬ ባህሪ የተቀየረ ማለት ነው። አልሙሂም እነዚህ ዑለማዎች ምን አሉ? ይኸው አላህ አንድን ሰው ከነበረበት ጥሩ ሁኔታ ኢላ ኢንሳኒን በሊድን ወደ የማይገባው ደደብ የሆነ ሰው መቀየሩ ነው። ከልሒማሪ እንደ አህያ እና ይሄን ተፈልጎበትም ነው ይላሉ። ፈተኩኑ ሱራ ሁና ስለዚህም እዚህ ጋር ያለው ሱራ ገጽታ እንዴት ሊሆን ነው? ሱራ የሚለው በሳድና በሲን ይለያያል። በሲን ሱራ ያለ ጊዜ የሚሆነው ይሄ የቁርአን ምዕራፍ እንደማለት ነው። ይሄው ሱራ የምንለው በሷድ ገጽታ ማለት ነው። ገጽታ እዚህ ጋር አሁን ገጽታ ሲባል የተፈለገው ሁና መዕነዊ ነው እያሉ ነው እነዚህ ዑለማዎች። መዕነዊ ማለት የላይኛው የፊቱን ሳይሆን የውስጥ የልቡን ነው ማለት ነው። ወራስ ማዕነዊ ይባላል። አሁንም ራሱን ምን አደረጉት? ማዕነዊ ያደረጉት። ራሱ ሲባል አስተሳሰቡ ማለት ነው። አስተሳሰቡን አላህ ይቀይረዋል፣ ወደ አህያነት ይወስደዋል ማለት ነው ተብሎ ተፈስሯል። አልሙሂም እንግዲህ በሁለቱም ነው እኛ የምናምነው፣ በሁለቱም አላህ ወይ አንዳንዱ መማሪያ ቢሆን ቅድም እንዳነሳውላችሁ ቅሷ ወይም ታሪክ አላህ ሊቀይረው ይችላል። እላይም ከነማናመኑ ማለት ነው። ልቡንም ምኑንም ቀይሮት ማለት ነው። ልቡንም የላይኛው ገጽታውንም ቀይሮት ማለት ነው። ይሄ አንዳንዱ ደግሞ የላይኛው ገጽታ አይቀየርም፣ ነገር ግን ልቡ ይቀየራል። እንዲህ ሲኻልፍ ሸሪዓን ሲኻልፍ ልቡን አላህ መስክ ያደርገዋል። ያልሆነ እንደው ሱብሃንአላህ አላህ ይጠብቃል። አልሓሉ الثانية ሁለተኛው ሁኔታ አልሙዋፈቃ ከኢማም እኩል መሄድ ነው። ከኢማም መቅደም ያለውን ችግር እኮ አየን። ከኢማም እኩል መሄድ አይ ረካዕተ مع إمامك سجدت مع إمامك ሩኩ ታረጋለህ ከኢማም ጋር ስጁድ ታረጋለህ قمت مع إمامك ትቆማለህ ከኢማም ጋር። قال العلماء ዑለማዎች ብለዋል إنها مكروهة የተጠላ ነው إلا في تكبيرة الإحرام تكبيرة الإحرام ላይ ሲቀር ይላሉ ዑለማዎች። تكبيرة الإحرام ላይ فهي محرمة حرام ነው። እኩል الله أكبر ብለህ መጀመሪያ መግባቱ ሐራም ነው። እንግዲህ تكبيرة الإحرام ላይ መቅደሙ ሐራም ነው። እንደገና ደግሞ እኩል መግባቱ ሐራም ነው። تكبيرة الإحرام ላይ ሌላው ቦታ ላይ እኩል መግባት ከኢማሙ ጋር የተጠላ ነው ይላሉ። وقال بعض أهل العلم ዑለማዎች ደግሞ ከፊሎቹ ምን ይላሉ? بل هو حرام የትኛውም ቦታ ላይ ሙዋፈቃ ከኢማም ጋር እኩል መሄድ ሐራም ነው። لقول الرسول صلى الله عليه وسلم لا تركعوا حتى يركع እሱ ኢማሙ ሩኩዕ እስከሚያደርግ ድረስ ሩኩዕ አታድርጉ የሚል አለ አይደለም ወይ? ስለዚህ ምንድነው ሐራም ነው ይላሉ። እንደውም ይሄኛው وهذا أقرب ለሐቁ ቀረብ የሚለው ይሄ ሁለተኛው ይመስላል። እንግዲህ ምን የሚለው ሐራም ነው የሚለው ማለት ነው። الحالة الثالثة ሶስተኛው التخلف ከኢማም ኋላ መቅረት ነው። አይ أن يتأخر كثيرا ይሄ ማለት ብዙ መቆየት ማለት ነው። ኧረ ይሄ ሰውዬ ምን ሆኗል? ለምንድን ነው የሚቆየው? ጥያቄ እስከሚያጭረው مثل ركع الإمام ኢማሙ ሩኩዕ አድርጓል። وهذا واقف ይሄ ቆሞ ነው ያለው። قام من السجود ከስጁድ ቆሟል። وهذا ساجد ሰውየው አሁን ምን ላይ ነው ያለው? ወይ ዱዓ ጨምራለሁ እያለ ነው እሱ እዛ ስጁድ ላይ ነው ያለው። وكثيرا ما يفعل هذا بعض الناس ይህንን ብዙ ጊዜ የሚሰሩት አንዳንድ ሰዎች في السجدة الثانية ሁለተኛው ስጁድ ላይ ነው ይላል። ሁለተኛው ስጁድ ላይ ይከሰታል አንዳንድ ሰዎች ላይ ብዙ ጊዜ ይሰሩታል። አንዳንድ ሰዎች አሉ። አንዳንድ ሰዎች ብዙ ጊዜ ይሰሩታል። ምን ላይ? ሁለተኛው ስጁድ ላይ ሰዎች ሊቆሙ ሲሉ ሁለተኛው ስጁድ ላይ ወይ ደግሞ ሊቀመጡ ባሉበት ሁለተኛውን ስጁድ እንግዲህ እዛችሁ ረዘም አድርጌ ዱዓውን እቀመጣለሁ ወይ ደግሞ እቆማለሁ እነሳለሁ በሚል በዚህ إذا قام الإمام للقراءة ለኢማሙ ለቂራአት ሲቆም تجده يطيل السجود يدعو الله አላህን ዱዓ እያደረገ ስጁድ ሲያረዝም ታገኘዋለህ። ربما አንዳንዴ ينتصف الإمام بقراءة الفاتحة ቁርአኑን ፋቲሓ እየቀራ ኢማሙ ወደ መሀል ይደርሳል። أو يتمها أو يتممها ወይ ደግሞ ይሞላታል። وهو ساجد ይሄ ሰው ግን ምን ላይ ነው ያለው? ስጁድ ላይ ነው ያለው። እሱ ዱዓ እያደረገ ነው። ዱዓ ማድረጉ መልካም ነው። ነገር ግን لكل مقام مقال ولكل مقال مقام أيضا። ስለዚህ አሁን እዚህ ቦታ ላይ ምንድነው የሚሆነው? وهذا خطأ ነው مخالف لأمر الرسول عليه الصلاة والسلام والنبي صلى الله عليه وسلم أمر ወይም ትእዛዝ የካለፈ ነገር ነው። لأن الرسول عليه الصلاة والسلام ረሱል صلى الله عليه وسلم ናቸውና إذا سجد فاسجدوا ስጁድ ባደረገ ጊዜ ስጁድ አድርጉ ነው የሚለው። وإذا ركع فاركعوا ሩኩዕ ባደረገ ጊዜ ሩኩዕ አድርጉ። فأمرنا ታዘናል أن نتابع الإمام ኢማምም እንድንከታተል وألا نتأخر عنه ከሱ ወደ ኋላ እንዳንዘገይ። እንግዲህ ይኸውላችሁ ሁል ጊዜ የአላህ ዲን ወሰጥ ነው፣ عدل ነው፣ መሀል ላይ ነው ያለው። መሀል ላይ ነው ሲባል እንደዚህ እየተመተረ መሀል ላይ ማለት አይደለም። ወይም አንተ ባየህበት አቅጣጫ ሁለቱ ይሄኛው እንደዚህ ብሏል፣ መሀሉ እዚህ ጋር ሳይሆን አልቀረም። እንደዛ ሳይሆን ስናውቀው መሀል ሆኖ እናገኘዋለን። ስናውቀው መሀል ሆኖ እናገኘዋለን። የአላህን ዲን ሁል ጊዜ ማለት ነው። በማስረጃ መሀል ላይ ነው። المهم ያ ነው። ሁለት የጉሉው አይነት እናያለን ማለት ነው እዚህ ጋር። አንደኛው ምን ያደርጋል? ያው ኢማሙን እየተቻኮለ ወይ እኩል ይራመዳል ወይ ደግሞ ይፈጥናል ከኢማሙ። ይሄ እንግዲህ ጉሉው ነው። ያኛው ደግሞ ጉሉው አልፎ ደግሞ ምን ያደርጋል? ኢማሙ ከቆመ ከስንት ጊዜ በኋላ ዱዓ ምን እያለ እንግዲህ በጣም ይቆያል። ይሄ ኸጣ ሁለት። وإذا تخلف فإن تخلف عنه بركن ኋላ ከቀረና በሩክን ኋላ ከቀረ كامل በሆነ ሩክን بطلت صلاته ሰላቱ ይጠፋል። ካሚል የሆነ ሩክን ማለት ምን ማለት ነው? ካሚል የሆነ ሩክን ለምሳሌ ሱጁድ፣ አንድ ሱጁድ ሙሉ አንድ ሱጁድ እሱ ያኛውን የመጀመሪያውን ሱጁድ እያደረገ ማለት ነው። ወይ ረብ እግፊር የሚቀመጡባት ያቺ ጀልሰዋ እኮ ሩክን ነው። ያቺን የመሰለ ወይ አንዱን ሱጁድ የመሰለ እንደዚህ ባለው ነገር ሩክን በሆነ ነገር ብቻ ወይ ቅያሙን የመሰለ በዚህ አይነት ወደ ኋላ ከቀረ ያ ሩክን እስካመለጠው ድረስ ሰላቱ ይጠፋል። وإن أدركه في الركن እዛው ሩክን ላይ ካገኘው لم تبطل ሰላቱ ይጠፋል። لكنه خلاف مشروع ነገር ግን ደግሞ ከመሽሩዑ ኺላፍ ከሸሪያው ከተቀመጠው ውጭ ነው። مثال ذلك ምሳሌ في الركن الكامل ካሚል የሆነውን ሩክን ብናይ ይላሉ፣ ሙሉ የሆነውን ሩክን ማለት ነው። لو أن الإمام ركع ኢማሙ ሩኩዕ ቢያደርግና وقام ቢቆም وأنت لم تركع ሩኩዕ አድርጎ ኢማሙ ምን አደረገ? ሩኩዕ አድርጎ سمع الله لمن حمده ብሎ ቆመ። አንተ ደግሞ ገና ሩኩዕ ላይ ነህ። نقول تخلفت كثيرا ብዙ ወደ ኋላ ቀረህ ነው የምንለው። فصلاتك باطلة ሰላትህ ጠፍቷል። إلا إذا كان لعذر ምክንያት ካለህ እንጂ مثل أن يركع الإمام ኢማሙ ሩኩዕ ማድረጉን የመሰለ ولم تسمع صوته ድምፁን ሳትሰማ ከርቀት የተነሳ ሶላት ላይ ብዙ ጊዜ ይከሰታል። ይሄ በዚህ አይነት አነስ አነስ ያለ ቦታ ማለት ሳይሆን በጣም ስንትና ስንት ኪሎ ሜትር የሚሰገድበት ሀገር አለ። ሄዶ ማለት ነው ጀማዓው። ያ ሲሆን እንግዲህ ሁሉም በሰማው አይደለም ይሄ ኢማሙ አሰላምቷል መሰለኝ እነሱ ሩኩዕ እያደረጉ የዛኛው ያኛውን እያየ ያኛው ያኛውን እያየ ነው የሚሄደው። በጣም ይርቃል። ከዚህም አንፃር እንግዲህ በዛ አይነት ከሆነ እንጂ ፈሶላቱከ ባጢለቱን የዚህ ጊዜ ማለት ነው ሰላትህ ባጢል ነው የሚሆነው ኢላ ኢዛ ካነ لعذر ያሉት ለዚህ ምክንያት ካለህ እንጂ ያም ኢማሙን አለመስማት። فلما قال سمع الله لمن حمده سمع الله لمن حمده ሲል عرفت أنه ركع ركوع ማድረጉን አወቅክ አንተ ለምሳሌ። فنقول እንልሃለን اركع وارفع وتابع إمامك ቶሎ ብለህ ሩኩዕ አድርገህ ቶሎ ተነስተህ ከኢማምህ ተከተል እንልሃለን። የዚህ ጊዜ ዑዝር ስላለ فبينما بعض الناس ይህንን ስንል አንዳንድ ሰዎች ናቸው ነው إذا حصل مثل هذا የዚህ አይነቱ ነገር ሲከሰት يترك الركوع ሩኩዕን ይተወዋል። ولو ترك الركوع ما صحت الركعة ሩኩዕን ደግሞ ቢተወው የወላችሁ ረክዓው ጤናማ አትሆንም። فنقول اركع ምንለው ሩኩዕ አድርግና وتابع إمامك ነው لأنك معذور ምክንያት ስላለ። أما لو تخلف عنه حتى ركع الإمام ورفع بدون عذر ኢማሙ ሩኩዕ አድርጎ ከሩኩዕ እስከሚነሳ ድረስ ማለት ነው። እሱ ያለው ምን ላይ ነው? እዛው ቅያም ላይ መጀመሪያ ቅያሙ ላይ ማለት ነው። ይሄ ከሆነ ያለምንም ምክንያት ፈላ ሶላተ ለህ፣ ለዚህ ሰው ሶላት የለም፣ ሶላት ይቆጣል ወይ ለብቻው አልሰገደ ወይ ከኢማሙ ጋር አልሰገደ ይባላል። الحال الرابعة አራተኛው حال المتابعة መከተል ሙታባዓ አላ የተአኸረ ዐንሁ ወደ ኋላ ላይዘገይ ወላ የስብቀሁ እንደገና ደግሞ ምን ላያደርግ ላይቀድም ወላ ይዋፍቀሁ እንደገና ደግሞ ላይ እኩል ላይሆን በል ያእቲ ይልቁኑ ያመጣል ቢሸይእ አንድ ነገር ባዕደ ኢማሚሂ ከኢማሙ በኋላ ሙባሸረተን ወዲያው ወዲያው ከኢማሙ በኋላ ነው ግን ወዲያው ነው አልቆየም። በዚህ አይነት እየተከታተለ ይህ ምን ይባላል? ሙታበዓ። የታዘዝነው ምንድነው? ሙታበዓ ኢማምን መከታተል የሚባለው ይሄ። مثال ذلك ምሳሌ لما قال الإمام في تكبيرة الإحرام الله أكبر الله أكبر ባለ ጊዜ تكبيرة الإحرام ላይ كبر المأموم بدون تأخر ወዲያው ማለት ነው ያለ ተአኹር ምን ያደርጋል? ማእሙሙ ከኋላ الله أكبر። هذا متابعة وهذا متابع የሙታቢዕ ነው ተከታይ ነው። ይሄ لما ركع الإمام ووصل إلى حد الركوع ኢማሙ ወደ حد الركوع ሲደርስም ምን ያደርጋል? ركع المأموم بدون تأخر ያለምንም ተአኹር ማእሙሙ ሩኩዕ ያደርጋል። هذا متابع متابع። لما سجد الإمام وصل إلى الأرض سجد المأموم ስጁድ እያደረገ ማለት ነው። ኢማሙ ወደ መሬት ሲደርስ ማእሙሙ ይከተላል بدون تأخر ወደ ኋላ ሳይዘገይ። هذا متابع የተከተለ። لما قام الإمام ኢማሙ በቆመ ጊዜ ونهض በተነሳ ጊዜ واستتم قائما ከዛም ቆሞ ቀጥ ሲል قام المأموم بدون تأخر ያለምንም ወደ ኋላ መዘግየት ማእሙሙ ይቆማል። هذا متابع የተከተለ። لكن ነገር ግን هل المعتبر تكبيرة الإمام أو انتقال الإمام؟ هل المعتبر الصوت؟ እዚህ ጋር የትኛው ነው እንድንከተለው ሙዕተበር የሆነው? ቁም ነገሩ የትኛው ነው? የሰውየው ተግባር ነው ወይስ ድምፁ ነው? ይህ ብሎ ማለት ኢማሙ አላሁ አክበር ብሎ ወደ ስጁድ እየወረደ ነው። ስጁድ ላይ መሆኑን ስናውቅ ነው ስጁድ የምንወርደው ወይስ ተክቢራውን ሰምተን በቃ እንወርዳለን? የትኛውን ነው የምናደርገው? ገብቷችኋል? ተክቢረተል ኢማም ነው የምንከተለው ወይስ انتقال الإمام የኢማሙን መዛወር የአካል እንቅስቃሴውን ወይስ ድምፁን? هل المعتبر الصوت የሚቆጠረው ቁም ነገሩ ድምፁ ነው ወይ ይላል። መልሱ ይመጣል። الجواب المعتبر الفعل የሚቆጠረው የሚታየው ተግባሩ ነው። ኢላ ኢዛ ኩንተ ላ ተራ ሲቀር የማታየው ከሆነ እንጂ አሁን ኢማሙን የማታይበት ሁኔታ ካለ ወደ ኋላ የቆመ ሰው ከሆነ ምኑን ተንተርሶ ነው የሚሄደው ማለት ነው? ድምፁን ነው። فأنت معذور إذا ጊዜ አንተ ዑዝር አለ። لو قال الإمام عند السجود الله أكبر سجود ላይ الله أكبر ቢል ኢማሙ وانتهى من التكبير قبل أن يصل إلى الأرض ወደ መሬት ሳይደርስ ተክቢራውን ቢጨርስ فلا تسجد ስጁድ አታድርግ። አንተ ምኑን የምታየው ከሆነ ነው ስጁድ አታድርግ። ኢማሙን እያየኸው ከሆነ ይውረድ፣ አትጣደፍ ማለት ነው። አላሁ አክበር ስላለ ብቻ አትቸኩል። قال البراء بن عازب رضي الله عنه ለዚህ ነው እንግዲህ አንዳንድ ኢማሞች ወደ ታች ሲደርሱ ነው ተክቢራ የሚሉት ሰው እንትን እንዳይል ማለት። ሼክ መሐመድ ብን ኢብራሂም አሊ ሼክ የሼክ ኢብን ባዝ በፊት የነበሩት ሙፍቲ እውር ነበሩ። ልክ እንደ ሼክ ኢብን ባዝ ማለት ነው። የአሁኑ ሙፍቲ እሳቸው እውር ናቸው። አልሙሂም ተክቢራ የሚያደርጉት ወደ ስጁድ ሲቀርቡ መሬቱን እንጂ ሲያገኙት ነው ይባላል።
ለምንድን ነው? እውር ስለነበሩ አሁን እሳቸው ፈጥነው እንትን ማለት አይችሉም። ቀስ ብሎ እውር የሆነ ሰው ቀስ ብሎ ነው የሚሄደው። ለዛ ቀስ ብሎ መሬት ከያዙ በኋላ አላሁ አክበር ብለዋል። አሁን የዚህ አይነት ቦታ ላይ አላሁ አክበር ለምንድን ነው እንደዚህ ያዘገዩት ከተባለ ሰው እንዳይቀድማቸው ብለው ይባላል። አላሁ አክበር ቢሉ እዛ ሳይደርሱ ሰው ቀድሟቸው ይወርዳል። እሳቸው ገና ዳርሰው ስለሆነ ወደ መሬት የሚወርዱት ማለት ነው። وانتهى من التكبير كتكبير إمام الله أكبر ቢሉ وانتهى من التكبير ከተክቢር ቢያበቃ قبل أن يصل إلى الأرض فلا تسجد، ስጁድ አታድርግ አንተ ተክቢራውን ሰምተህ ብቻ እያየኸው ከሆነ ኢማሙ። ለምንድን ነው ይህ የሚባለው ከተባለ قال البراء بن عازب رضي الله عنه براء بن عازب الله መልካም ሰው كان رسول الله صلى الله عليه وسلم إذا قال سمع الله لمن حمده ረሱሉ صلى الله عليه وسلم سمع الله لمن حمده ባሉ ጊዜ لم يحن أحد منا ظهره ይኸውልህ سمع الله لمن حمده ባሉ ጊዜ ይላል لم يحن أحد منا ظهره አንዳችንም እንግዲህ ቆመዋል ሰሃቦቹ ከሩኩዕ መልስ ማለት ነው። ቆመን ባለንበት ጊዜ ማንም ጀርባውን ظهር የሚለው ጀርባ ጀርባውን ጎንበስ አያደርግም ነበር حتى يقع النبي صلى الله عليه وسلم ساجدا ነብዩ صلى الله عليه وسلم ስጁድ እስከሚያደርጉ ይላል። ነብዩ ስጁድ እስከሚያደርጉ ثم نقع سجودا بعده ከዛ እኛም ከነብዩ በኋላ ስጁድ እናደርጋለን። هذا هو الأدب ይሄ ነው ስርዓቱ አሉ። ስርዓቱ ምንድነው ማለት ነው? ኢማሙ ስጁድ ሲያደርግ አይተህ ስጁድ ማለት ወይ ማየት ውስጥ ታዲያ አይናችንን ስጁድ ላይ ተብለን አልነበረም ወይ ከተባለ ችግር የለውም። ልክ ኢማሙን እንቅስቃሴ በሆነ ጊዜ ወደ ኢማሙ ማየት ሱና ነው። እንደውም ለምን ይኸው ሰሐቢዩ ምን እያለ ነው? የነብዩን ስጁድ አይተን ስጁድ እናደርጋለን እያለ إذن ስለዚህም المعتبر ዋና የሚቆጠረው الفعل ተግባሩ ነው። لكن قد يكون الإنسان ነገር ግን አንድ ሰው ሊሆን ይችላል بعيدا ሩቅ ሊሆን ይችላል لا يشاهد الإمام ኢማሙን ላያይ ይችላል። فهنا المعتبر الصوت የዚህ ጊዜ ሙዕተበሩ ምንድነው የሚታየው? ድምፅ ነው። لقول الله تعالى الله سبحانه وتعالى ስላለ فاتقوا الله ما استطعتم የቻላችሁትን ያህል አላህን ፍሩ። وهذه استطاعتي የቻልኳት ነች። ولهذا ስለዚህም ينبغي للإمام ለኢማም ይገባል أن يجعل آخر التكبير عند وصوله إلى الركن ወደ ሩክን ሲደርስ ቢያደርገው መልካም ነው። የመጨረሻ ተክቢራውን አክበር የሚለውን ወዴት ያደርገው? ወደ መጨረሻ ወደ መዳረሻው ያደርገው። فلا يقطع التكبير قبل أن يصل إلى الركن ወደ ሩክን ሳይደርስ በፊት ተክቢራውን ባይቆርጠው መልካም ነው። لأن الناس ሰዎች قد يتابعونه የድምፁን ማለት ተከትሎ እሱ ገና ወይ ማይኩን እየጠበቀ ነው። እሱ ማይክ እዛ ጋር አለ። አላሁ አክበር ብሎ ለማይኩ ድምፁን አሳልፎ እሱ ታች ሲወርድ ኸልቅ ወርዷል። እሱ መጨረሻ ነው የሚሆነው። ስለዚህ ኸጠእ ነው የሚሆንበት ማለት ነው። ያው ሰው እያሳሳተ ነው ያለው እሱ ማይኩን ይተውና ማንን ይከተል ማለት ነው? የሩክን ሩክን እየሄደ ولذلك سقطت الأركان والواجبات من أجل المتابعة. ولذلك ለዚህ ነው እኮ سقطت الأركان አርካኖች እንኳ ወድቀዋል፣ والواجبات ዋጅባቶችም ወድቀዋል። من أجل المتابعة ለሙታበዓ ሲባል وزيدت الصلاة ሰላትም ተጨምሯል። من أجل المتابعة ለሙታበዓ ሲባል ይሄ ነገር ትንሽ ምንድን ነው እያለ ያለው እያንዳንዳችሁ ሁላችሁ ስትሰሩት ያለ ነው ይሄ በየሰላቱ ማለት ነው። ግን አሁን እንደዚህ ሲባል ትንሽ ግራ ሊያጋባ ይችላል። ዋጅባትም ወድቀዋል፣ እንደገና ደግሞ አርካኖችም ወድቀዋል ለሙታበዓ ሲባል ይላል አይደል? ይመጣላችኋል እንግዲህ የቱ ጋር ነው የወደቀው፣ የቱ ጋር ነው ሩክን የወደቀው ለሙታበዓ ሲባል የሚለው ይደረጋል። سقطت الأركان من أجل المتابعة ለሙታበዓ ሲባል አርካኖች ወድቀዋል። فيما لو أتيت ووجدت الإمام ለምሳሌ አንተ ብትመጣ ووجدت الإمام ኢማሙንም አገኘህ راكعا ሩኩዕ ላይ فإنك تكبر للإحرام ለኢሕራሙ الله أكبر ትላለህ ثم تركع ከዛ ሩኩዕ ታደርጋለህ። سقطت الفاتحة ፋቲሃ ወደቀ አይደለም? አሁን ፋቲሃ ወደቀ وهي ركن ነች لأجل المتابعة ለምንድን ነው የተውከው? لأجل المتابعة ለመከተል ስትል ኢማሙን ለመከተል ስትል ምን ትተሃል ማለት ነው? ለብቻ ብትሰግድ ኖሮ ያለ ፋቲሃ ዝም ብለህ አላሁ አክበር ብለህ ሩኩዕ ይደረጋል።
አይደረግም። አላሁ አክበር ብለህ ወደ ሩኩዕ የሄድክበት ምክንያት ለሙታባዓ ሲባል ነው። ሙታባዓ ምንን እንኳን አስለቅቋል ማለት ነው? ሩክንን። ይሄ ነው። يسقط الواجب أيضا በድጋሚ ዋጅብም ይወድቃል አለ። فيما لو قام الإمام من التشهد الأول ناسيا فيما በነገር ውስጥ በምን ነገር ውስጥ ኢማሙ ከተሸሁድ الأول ረስቶ ቢቆም ይመስላል። فيجب أن تقوم መቆም ግድ ነው የሚልህ እንግዲህ አንተ አልረሳህም፣ ግን ኢማሙ ረስቶ ቀጥ ብሎ ቆሟል፣ መመለስ አይችልም። አንተ ኢማምን ነው የምትከተለው ወይስ ብቻህን ነው ከአሁን በኋላ የምትሰግደው ከተባለ ኢማምን ነው የምትከተለው። ለምንድን ነው የተከተልከው? ለምን ዋጅብ ተው? ለሙታባዓ። فيجب أن تقوم. نعم. فتترك ትተዋለህ الواجب ዋጅብ የሆነውን عمدا ሆን ብለህ كله ሆን ብለህ ሲባል ያው በአግባቡ መሰረት ለሙታባዓ ሲባል كله ይህ ሁላ من أجل المتابعة ለሙታባዓው ሲባል ነው። تزيد في الصلاة ሶላት ላይ ትጨምራለህ من أجل المتابعة ለሙታባዓ ሲባል فيما لو دخلت مع الإمام في الركعة الثانية ለምሳሌ ጨመርክ ሲባል እንዴት ነው? ከኢማሙ ጋር በሁለተኛው ረክዓ ገባ في صلاة الظهر صلاة الظهر እየተሰገደ وجلس الإمام للتشهد ኢማሙ ለተሸሁድ ተቀምጧል። فالجلوس هنا زائد እዚህ ጋር አሁን መቀመጡ ለአንተ ምንድን ነው? ትርፍ ነገር ነው። ገና የምታመጣው ሰላት ላይ ሁለት ረክዓ አግኝተሃል። ከዛ በኋላ ተሸሁድ ታገኛለህ። ከዛ ሁለት ረክዓ ታመጣለህ አይደል? አሁን እዚህ ጋር ያለችው ጀልሳ እኮ ለአንተ ጭማሪ ነገር ነው። ግን ጨምረህ የምትፈጽመው ለምንድን ነው? ለሙታባዓ። وجلس الإمام للتشهد فالجلوس هنا زائد زدت في الصلاة عمدا من أجل متابعته ለኢማሙ መከተል ሲባል ሆን ብለህ ምን አድርገሃል? ያው ጨምረሃል። ولو أن الإمام سها ونسي አንድ ሰው ኢማሙ ማለት ሰሃ ረሳ ونسي أن يقول سبحان ربي الأعلى سبحان ربي الأعلى ማለትን في السجود ረሳ فإنه يجب أن يسجد للسهو እሱ ስለረሳ ለሳሁ ስጁድ መውረድ አለበት አይደለም? لأنه ترك واجبا ዋጅብ ስለተወ سجد الإمام للسهو ኢማሙ ረስቻለሁ ብሎ ለሳሁ ወረደ። وأنت لا تعلم السبب አንተ ሰበባ አታውቅም። ያው ውስጣዊ ነገር ነው አይደል? ይሄ سبحان ربي الأعلى እሱ ይበል አይበል የሚታይ ነገር አልነበረም። ስለዚህ سبحان ربي الأعلى ብሎ የሚለውን ሰበቡን አላወቅም አንተ ይህንን እንደተወ ማለት ነው። سبحان ربي الأعلى تقال سرا በሚስጥር ነው የሚባለው። فهو نسي እሱ ረስቶ وتركها ትቷታል። ثم سجد للسهو قبل أن يسلم ከዛ እንግዲህ ይሄ ምንድን ነው ያደረገው ሰውየው? ጨመረ ነው ቀነሰ ነው የምንለው? ሰላቱን አሁን ጨመረ ቀነሰ? ቀነሰ። አዎ ቀነሰ ነው የሚባለው። ኸይር የሚባለውን ነገር አለማለቱ ነው አሁን ችግሩ አይደል? ስለዚህ ሁለቱ ስጁዶች ለሳሁ የሚወረዱት ቀብለ ሰላም ናቸው ባዕደ ሰላም ናቸው? ቀብለ ሰላም። አይ እሱ አሁን ቀብለ አን ዩሰልም ምን አደረገ? እነዚህን ሁለት ስጁዶች አደረገና ያው ሊሰላመት ቀብለ አን ዩሰልም ስጁድ አደረገ። ፈቱታቢዑሁ በስጁዱ ላይ ትከተለዋለህ ውጁበን በግዴታ ነው። مع أن هذا السجود ከመሆኑ ጋር ይህ ስጁድ بالنسبة لك አንተ አንጻር ስናየው لا تعلم ما هي أسبابه ሰበቡ ምን እንደሆነ አታውቀውም ማለት ግን ለማን ብለህ ነው አሁን እየተከተልክ ያለው? ለሙታባዓው ማለት ነው። ولو أن الإمام زاد في الصلاة አንድ ኢማም ሶላቱ ላይ ሲጨምር فسجود السهو يكون بعد السلام ስጁድ السهو የሚሆነው ከሰላምታ በኋላ ነው። ይኸውላችሁ ዚያዳና ንቁሳን ይለያያል። ዚያዳ የሚባለው አንዳንዴ ለኛ መቀነስ የመሰለን ነገር ዚያዳ ተብሎ ይለያያል። ልብ በሉ። አንድ ሰው ለምሳሌ ሶስት ረክዓ ሰገደና አሰላመ። አራት ነበረ ዙሁር ነው እየሰገደ ያለው እንደሱ ሐሳብ። ከዛ በኋላ አሰላምቶ ከተቀመጠ በኋላ አንድ ረክዓ እንደተወ እንግዲህ አወ በዚህ ጊዜ ብድግ ብሎ አንድ ረክዓ ያመጣል አይደል? ሁላችንም እንደምንስማማ። ግን ስጁዱን የቱ ጋር ነው የሚያደርገው?
ሰላም አለይኩም ወራህመቱላህ ሳይል በፊት ወይስ አሰላሙ አለይኩም ወራህመቱላህ ካለ በኋላ ስጁድ ወርዶ ከእንደገና ቢያሰላም የትኛው ነው?
ከተሰላመተ
ከተሰላመተ በኋላ እዝማል በፊት። አሁን ይህንን ሰው ቀነሰ ነው ምነው ጨመረ ነው? ጨመረ ነው ምነው? ሶስት ነው የሰገደ መጀመሪያ። ልብ ብላችኋል። ምን እያላችሁ ነው? ጨመረ። ይህንን ነው እንድትረዱ የፈለገው። እንደዚሁ ስታዩት የጨመረ ወይም የቀነሰ መምሰሉ ሳይሆን ዋናው የሚታየው ከምኑ ጋር ነው? ከዋናው ሰላት ነው የምናየው። ከዋናው ሰላት ዝውውሩ ላይ ባለው ሁኔታ አሁን ጭማሪ ነገር ነው የሚታየው። ከዋናው ሰላት በድምሩ የመጀመሪያውና የሁለተኛውን እናካትትና ጭማሪ ነገር ነው የመጣው አሁን ወይስ አይደለም? ጭማሪ ነገር ነው። የትኛው ነው ጭማሪ ነገር ከተባለ ይሄ ተሸሁድ ጭማሪ ነገር ነው። መሀል ላይ ያለ ተሸሁድ አለ። በሶስተኛው ከሶስተኛው በኋላ ቁጭ ያለው ተሸሁድ አለ አይደል? እሱ ጭማሪ ነው። እሱን ነው አይተን ምን የሚባለው ጭማሪ ነው ነገሩ የሚባለው ማለት ነው። የምታዩት እንደዚህ በእንትን ሳይሆን ከዋናው ሰላት አንጻር ነው አምጥታችሁ የምታስተያዩ። የዛ ጊዜ ጭማሪ ይሁን ቀናሽ ይሁን የምታውቁት እዛ ነው። አልሙሂም ይሄንን ሰው ምንድነው የምንለው? ጨመረ ነው። ጨመረ ግን እሱ ቀንሽ ያለው ሆኖ ነው አይደለም ተነስቶ ይቆሙ ያ አይደለም የሚታየው እያልኩ ያ ሳይሆን ከዋናው ሰላት ጋር በንጽጽር ነው የምናቀርበው። ለዚህ ጊዜ ሰውየው ምን ይባላል? ጨመረ። የጨመረ ሰው ደግሞ ባዕደ ሰላም ነው የሱ ስጁዱ የሚሆነው ባዕደ ተስሊም ማለት ነው። ሁለት ስጁድ ይወርዳል። ካሰላመተ በኋላ እንደገና ሁለት ስጁዶችን ካደረገ በኋላ ያሰላምታል ማለት ነው። ለዚህ ነው ምን አሉ ሼኽ ولو أن الإمام عند إمام بيون زاد في صلاته فسجود السهو يكون بعد السلام فسلام طبعا لم يرى. مثال ذلك مثال إمام سجد ثلاث مرات في ركعة بعد ركعة ሶስት ስጁድ አደረገ فيسجد بعد السلام ከሰላምታ በኋላ ስጁድ ያደርጋል። ويلزمك أنت ግድ ይልሃል أن تسلم السلام عليكم ورحمة الله ብለህ ወጥተህ ስታበቃ ثم تسجد ከዛ ስጁድ ታደርጋለህ معك ከእሱ ጋር وإذا سلم فسلم እሱ السلام عليكم ورحمة الله ብሎ ሲያሰላምት አንተም አሰላምት እንደገና ይላል። ومتابعة الإمام ኢማምን መከተል أمر مهم በጣም አሳሳቢ ነገር ነው። لا يجوز أن يفرط فيها الإنسان أبدا አንድ ሰው ፍጹም ተፍሪጥ ሊያደርግበት ወይም ደግሞ ችላ ሊለው የማይገባ ነው። ክፍተት ሊፈጥርበት የማይገባ ነው። لأنها تسقط بها الواجبات ዋጅባት እንኳ ይወድቅበታል። وتسقط بها الأركان وتجوز بها الزيادة አርካንም ይወድቅበታል። እንደገና ዚያዳ እንኳ የሚበቃበት ጉዳይ ነው። ዚያዳ ማለት ጭማሪ ማለት ነው። وانظر إلى فقه أئمتنا رحمهم الله አላህ ይዘንላቸውና የመሪዎቻችንን የአኢማዎች ዓሊምና አኢማ ኢማም ይለያያል። ليس كل عالم إماما ሁሉም ዓሊም ኢማም አይደለም። አሁን እዚህ ኢትዮጵያ ውስጥ እኔ ኢማም አላውቅም። ኢማም የሚባል ሼክ የለም ኢትዮጵያ ውስጥ። ኢማም እንዲባል አንድ ሰው አትባዕ ሊኖሩት ይገባል። በዛ በመዝሀቡ በጣም ትልቅ ሙጅተሂድ ሆኖ በመዝሀቡ ምን ሊኖረው ይገባል? አትባዕ ሊኖረው ይገባል። ዝም ብለህ ኢማም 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 ይሄ በአሁን ጊዜ የመጣ ሙሲባ ነው። ዝም ብሎ ስም መስጠት ማለት ነው። ኢላ እንደው የሰላት ኢማም ከሆነ ነዓም፣ ይሄማ በሽ አንተም አርፍደህ ከመጣህ ኢማም ትሆናለህ። የሰላት ኢማም ከሆነ ይሄ በሽ። አማ ኢማም በዛኛው በትልቁ በማዕረጉ ከሆነ የለም የለም። ኢማም ኢማሙ ሻፊዒ ኢማም የሚባለው ኢማሙ አሕመድ፣ ኢማም አቡ ሐኒፋ፣ ኢማም ማሊክ አየህ አይደለ? ከቦታው ጋር ሲገጥም እንዴት እንደሚያምር ከሰዎቹ ጋር ሲገጥም ያምራል። ያለ ቦታው ስናደርገው ደግሞ እንክፍክፍ ይላል። ዛሬ እንግዲህ ስም ስለቀለለ ሼኽም ዳዒም የሚባለው ኡስታዝም በለው ይሄ እንግዲህ ስሞች ቀለል ስለሚሉ ብድግ እየተደረገ ይለጠፋል። ብዙ ችግሮች በጎን ይመጣል። ብዙ ችግሮች በጎን አስቸጋሪ ነው። ስም ላይ መጠንቀቅ ነው። ለማንኛውም كان الإمام أحمد رحمه الله ኢማም አሕመድ ነበሩ አላህ ይዘንላቸው لا يرى مشروعية القنوت في صلاة الفجر። صلاة الفجر ላይ አሁን አንዳንድ መስጂዶች የሻፊዒ መዝሀብ ያለባቸው መስጂዶች ቁኑት ይደረጋል አይደል? ሱብሕ ላይ ከሱብሂ ሁለተኛው ረካዓ ከሩኩዕ በኋላ ዱዓ ይደረጋል። ይሄ ቁኑት ይባላል። ልክ ዊትር ላይ ስናደርግ እንደቆየ ነው ማለት ነው። ይሄንን ቁኑት ፍጹም አያዩም ኢማም አሕመድ። አያዩም ማለት ስህተት መሆኑን ነው የሚናገሩት የነበረው። መዝሀባቸው ስህተት ነው ብለው ነው ያስቀመጡት በመዝሀባቸው ውስጥ ይሄ መደረጉን ማለት ነው። ከሸርዓም በኩል ስናየው ከሐዲሶች በኩል ስንመረምረው ስህተት ነው፣ ሁሌ አይደረግም። ከስንት አንድ አስቸጋሪ ነገር ተፈጥሮ በዛ አይነት ነው መደረግም ያለበት ማለት ነው እንጂ ዝም ብሎ ሁሌ ማድረጉ ስህተት ነው። አንዳንድ መዝሀቦች ላይ ቢደገፍም ማለት ነው። ያው ሁሌ የሆነ መዝሀብ ላይ መኖሩ አንድ ነገር ሐቅ አያደርገውም። እሱ ሐቅነቱ በሚዛን አለ፣ በሚዛን ሸርዕ ነው የሚታየው። ወየራ ያዩ ነበር ማለት ያስቡ ነበረ أن القنوت في صلاة الفجر بدعة። ይኸውላችሁ صلاة الفجر ላይ ቁኑት ማድረግ ምንድነው ነው የሚሉት ኢማም አሕመድ? ቢድዓ አቋማቸው ይሄ። ومع ذلك ከዚህም ጋር نص هو رحمه الله አላህ ይዘንላቸውና እሳቸው ራሱ በግልጽ አስቀምጠዋል። على أن الرجل إذا ائتم بإمام يقنت في الفجر ፈጅር ላይ ቁኑት የሚቆም የሆነ ኢማም ላይ አንድ ሰው ተከትሎ ከሰገደ ሻፊዕያው ላይ አሰረ ሰላት በኋላ ያ ቁኑት አደረገ። የተለያዩ የሆኑ መሳጅዶች አሉ። ወደ ናዝሬት ምናምን ብቅ ብትል ማለት ነው ያጋጥማል። فإنه يتابعه ምንድን ነው ያሉት ኢማሙ አሕመድ? ይከተለዋል ይባላል፣ ይከተለዋል። ويؤمن على دعائه ዱዓውም ላይ አሚን ይላል። كل هذا لئلا تكون مخالفة የሁላ ከኢማም ጋር እንዳይመጣ ነው ተቃርኖ እንዳይፈጠር ማለት ነው። ስህተት መሆኑን እያወቁ ግን ይከተላል። ያን ሰው ምን ብሎ ስለሄደበት ነው አሁን ከኢጅቲሃድ አንፃር መዝሀብ ነው ያስኬዳል፣ ዑለማዎች ያሉበት ነው ብሎ በዛ እየሄደበት ነው ያለው። ስለዚህ ኢማም ላይ መከተሉ እስከዚህ ድረስ አድርሰውታል። ለማንኛውም ونص شيخ الإسلام رحمه الله في الفتاوى ፈታዋ ላይ ማለት ነው ሸይኹል ኢስላም ኢብኑ ተይሚያ በግልጽ ተናግረዋል። على أن المأموم مأموم የሆነ ሰው إذا كان يرى مشروعية جلسة الاستراحة የጀልሰተ الاستراحة ይሄ ጀልሰተ الاستراحة ማለት በጎዶሎዎቹ ረካዓዎች ላይ የሚከሰተው መቀመጥ ነው። አንደኛው ረካዓ አልቆ ወደ ሁለተኛው ስንነሳ ያለው፣ ሶስተኛው ረካዓ አልቆ ወደ አራተኛው ስንነሳ ያለው ተሸሁድ የለም እዛ ጋር አይደል? እንግዲህ ሰውየው ሲነሳ ከስጁድ በኋላ እንደዚህ አረፍ ብሎ መነሳቱን በተመለከተ ከዚህ በፊት ኺላፍ አሳልፈናል። የትኛውን ነው እስኪ በላጭ ብለን ያለነው? ተፍሲል አይደል? ተፍሲሉ ምን ነበረ? ሐጃ ካለው ሰውየው መድከም የመሰለ ጤንነት ማጣት የመሰለ በጊዜው ወይ ደግሞ የመሳሰለ እንግዲህ ዑዝር ካለ በዛ ጊዜ አረፍ ብሎ ብድግ ማለቱ ይወደድለታል። አማ ምንም በሌለበት ሁኔታ እንደሱና አድርጎ መያዙ ይሄ ተገቢ አይደለም የሚለውን አሳልፈናል። ወጣት ለሆነ ሰው፣ ጉልበቱ ላለው ሰው፣ ጤንነቱ ላለው ሰው ዝም ብሎ ነው መነሳት ያለበት። ዞሮ ዞሮ ግን ይሄንን ጀልሰተል ኢስቲራሃ እንዴት ነገሩን እንዳደረጉት ታያላችሁ። ሸይኹል ኢስላም ረሒመሁላህ ምን አሉ? ማእሙሙ ኢዛ ካነ የራ መሽሩዕየተ ጀልሰተል ኢስቲራሃ ይላል። ጀልሰተል ኢስቲራሃ መደረግ አለበት የሚል እምነት አለው ማእሙሙ። الجلسة التي تكون عند القيام إلى الثانية والقيام إلى الرابعة ገብቷችኋል አይደል? ጀልሰተል ኢስቲራሃ ወደ ሁለተኛው ወይም ደግሞ ወደ አራተኛው ስንነሳ ያለው ማለት يقول ይላሉ ሸይኹል ኢስላም إذا كان المأموم يرى مشروعية جلسة الاستراحة የጀልሰተ الاستراحة مشروعية ምንድነው? ቆይማ ይህንን በኢዳፋ ነው መቅራት ያለብን። يرى مشروعية جلسة الاستراحة ብላችሁ በሉት። የጀልሰተ الاستراحة مشروعية ያያል ያስባሉ። والإمام ኢማሙ ግን لا يجلس አይቀመጥም። እንጂ ልብ በሉ እንግዲህ ማእሙሙ ጀልሰተል ኢስቲራሓ መቀመጥ አለብኝ ብሎ የሚያስብ ሰው ኢማሙስ አይ فإن الأفضل ይላሉ በላጩ ألا يجلس موافقة لإمامه የኢማሙን መዝሀብ ለመከተል ሲል ባይቀመጥ መልካም ነው። ጀልሰተል ኢስቲራሓ ይገባል ብሎ የሚያምነው ሰው እንኳ ኢማሙ ጀልሰተል ኢስቲራሓ ካላደረገ አያደርግ እያሉ። በተቃራኒ ደግሞ كما أن الإمام إمامه إذا كان يرى الجلوس والإمام لا يرى الجلوس والمأموم لا يرى الجلوس. ማእሙሙ እኛ እንደቀራ ነው። ለምሳሌ እኛ ጀልሰተል ኢስቲራሓ የምናይ ሰዎች አይደለም፣ ግን ኢማማችን ጀልሰተል ኢስቲራሓ ያያሉ። ጀልሰተል ኢስቲራሓ እሳቸው ይቀመጣሉ። የዚህ ጊዜ فإن الأفضل للمأموم ለማእሙሙ የሚበልጥለት أن يتابع إمامه ويجلس. سبحان الله መዝሀቡን ለቆ የእሱን አቋሙን ለቆ ምን ቢያደርግ ነው የሚሻለው ይላል፣ ከኢማሙ ጋር ይቀመጥ። فمتابعة الإمام أمر مهم ኢማሙን መከተል በጣም አሳሳቢ የሆነ ጉዳይ ነው ይላል። መስአላ ነጥብ الصحيح أن ما يقضيه المسبوق آخر صلاته. ትክክለኛው ነገር አንድ ሰው መስቡቅ የሆነ ሰው የተቀደመ ሰው ማለት ነው ቀዳ የሚያደርገው የመጨረሻ ሰላት ነው። ኺላፍ ስላለ ነው። አንድ ሰው ሁለት ረክዓ አምልጦት ተነስቶ ይቆማል። አሁን እየሰገደ የሚከፍላቸው ሁለቱ ረክዓዎች ቀዳ የሚያደርጋቸው ለሱ የመጨረሻ ሰላቶች ናቸው ወይስ እሱ ያመለጠው እኮ የኢማሙ የመጀመሪያ ሰላት ነው። ስለዚህም የመጀመሪያ ሰላት ነው። ይሄ ኺላፍ አለ ይባላል። ግን ትክክለኛው ምን እያሉ ነው እሳቸው? ለሱ ቀዳ የሚያደርገው አኺረ ሰላቱ ነው፣ ያገኘው አወለ ሰላቱ ሆኖለታል ማለት ነው። ይባላል። ሁለት ረካዓ ቢያገኝ ሁለቱ ረካዓዎች የእሱ የመጀመሪያዎቹ ሆኖለታል። አሁን የሚያመጣው ሶስተኛና አራተኛ። አሁን ኺላፉ ከምን አንጻር ይሆናል መሰላችሁ? ጀህር አድርጎ የሚቀራበት ቦታ ላይ ሊሆን ይችላል። ወይም ደግሞ ተጨምሮ ቅራአት እንግዲህ የመጀመሪያው ለሁለተኛው ቢያመልጠው አይ እኔ ያገኘሁት አኺረ ሰላቴን ነው የመጀመሪያ ሰላት ነው ያመለጠኝ የሚል ሰው ምን ሊያደርግ ነው ማለት ነው? በጀህር ሊቀራ ነው። ብዙ ነገሮች አሉ። ለቀውል ረሱልላህ ሰለላሁ ዐለይሂ ወሰለም እንዲህ ያልንበት ምክንያት አኺረ ሰላት ነው ያልንበት ምክንያት ነብዩ ስላሉ ነው። ፈማ አድረክቱም ፈሰሉ ያገኛችሁትን ስገዱ፣ ወማ ፋተኩም ፈአቲሙ ያመለጣችሁን ሙሉ። ወፊ ሪዋየቲን ፈቅዱ በአንዲት ሪዋያ ቀዳ አድርጉ ይላል። ወልቀዳእ ሁና ቀዳእ ማለት እዚህ ጋር ቢማዕና ልኢትማም ነው፣ ሙሉ ለማለት ነው። ሙሉ የሚባለው ደግሞ ምንድን ነው? ሙሉ ስንተኛው ቢቀር ነው እንግዲህ የሚሞላ ወደ ኋላ ማለት ነው። ሶስተኛና አራተኛ ቢቀር ነው ማለት ነው። እኛ ባነሳነው ለምሳሌ فإن القضاء قضاء يأتي بمعنى الإتمام። አንዳንዶቹ እንግዲህ እዚህ ጋር ነው የተወዛገቡት። አንደኛው ሪዋያ ፈቅዱ ነው የሚለው፣ እቅዱ ማለት ከሆነ ደግሞ ያመለጠው ምንድነው? አወለ ሰላት ነውና አወለ ሰላት ነው የሚያመጣው ነው ያሉት። ግን ምን እንላለን? በቋንቋ ደረጃ ቀዳ የሚባለው ለኢትማም ይመጣል። ስለዚህ ሐጃችሁ ሞልቷል አብሽሩ እንዳትመለሱ ወላ ተዑ እንላቸዋለን። ከማ ፊ ቀውሊ ተዓላ አላህ በማለቱ ውስጥ እንደተነገረው ምንም ይላል ቁርአን ላይ ፈቀዳሁነ ሰብዐ ሰማዋት። ፈቀዳሁነ ቀዳሁነ ማለት እዚህ ጋር ቢማዕና አተመሁነ ማለት ሞላቸው። ስንት ሰማያት አድርጎ? ሰባት ሰማያት አድርጎ ሞላቸው ለማለት ነው። ወኢነማ ቁልና አልቀዳ ቢማዕና ልኢትማም ቀዳ ቢማዕና ልኢትማም ይመጣል ብለን ያልነው ሊአነ ከላም ረሱል ዩፈሲሩ ባዕዱሁ ባዕዳ የረሱሉ ንግግር አንዱ አንዱን ይፈስራልና ነው። ፈኢዛ ካነ ከሆነ ቀድ ቃለ ፊ ሪዋየት ኡኽራ ፈአቲሙ በሌላኛው ሪዋያ አቲሙ ካሉ ፈዩሕመሉ ቀውሉሁ ፈቅዱ አላ ፈአቲሙ እቅዱ የሚለው በምን ይፈሰራል ማለት ነው? ፈአቲሙ ባለው ፈየኩኑ ማ የቅዲህ መስቡቅ አኽር ሰላት። ስለዚህ መስቡቅ የሆነ ሰው የተቀደመ ሰው ቀዳ የሚያደርገው አኺረ ሰላቱና አወለ ሰላቱ ከተባለ አኺረ ሰላቱ ነው። አኺረ ሰላቱ። ወፋኢደቱ ዛሊከ የዚህ ጥቅሙ ምንድነው? أننا إذا قلنا إنما يقضي آخر صلاته ቀዳ የሚያደርገው የሰላቱ መጨረሻው ነው ካል أنه إذا أدرك من صلاة الظهر ركعتين مثلا ምሳሌ ራሱ ነው ከሰላት الظهر ሁለት ረክዓ ብናገኝ ይላሉ فإنه إذا تمكن من قراءة سورة مع الفاتحة ከፋቲሓ ጋር ማለት ነው አንድ ሱራ ማምጣት ከቻለ فيما أدركه مع الإمام قرأ ከኢማሙ ጋር ባገኘው ላይ ማለት ነው። እሱ ኢማሙ አሁን ፋቲሓን ብቻ ነው አይደለም የሚቀራው። እሱ ግን የሚችል ከሆነ ፋቲሓውን ቀርቶ ምን ማድረግ ይኖርበታል ማለት ነው? ቢያንስ አጭር ሱራ መጨመር ነው። ለምን ይሄ ለሱ የመጀመሪያዎቹ ረክዓዎቹ ናቸው። لأن الركعتين اللتين هما آخر صلاة الإمام የሶላቱ የኢማሙ ሰላት የመጨረሻ የሆኑት ሁለት ረክዓዎች እኮ ሁማ እነሱ بالنسبة إلى المسبوق ወደ ተቀደመው ሰው አንጻር ስናይ أول ركعتين የመጀመሪያ ረክዓዎች ናቸው። فيقرأ فيهما مع الفاتحة إن أمكن ከተመቸው ከፋቲሓ ጋር እነሱ ውስጥ ይቅራ ሱራ ይጨምር። وإذا قضى بعد الإمام الركعتين الباقيتين ሁለቱን የቀሩትን ከኢማሙ ኋላ ሲያመጣ فإنه يقرأ بالفاتحة فقط ፋቲሓውን ብቻ ነው የሚቀራው። وعلى القول الثاني በሁለተኛው ቀውል ከሄድን يكون الأمر بالعكس ነገሩ በግልባጭ ይሆናል። ይብሎ ማለት نقول ما أدركت مع الإمام لا تزد فيها عن الفاتحة ከኢማሙ ጋር ያገኘው ሶስተኛና አራተኛ ረክዓ ነውና ምን አታድርግ ልንለው ነው? ፋቲሓ ላይ አትጨምር፣ በቃ ፋቲሓ ቅራ። وما قضيته بعد السلام فقرأ الفاتحة وسورة ከሰላምታ በኋላ ደግሞ ያገኘውን ከኢማሙ ሰላምታ በኋላ ቀዳ የምታደርገው ላይ ምን አድርግ ልንል ነው? ፋቲሓ ቅራ፣ ከዛ ጋር ደግሞ ሱራ ቅራ። ويدل على أن القول الراجح ما ذكرناه በላጩ ትክክለኛው አቋም ማለት ነው እኛ የዘከርነው ለመሆኑ ማስረጃው أن الإنسان لو أدرك مع الإمام في صلاة المغرب ركعة واحدة صلاة المغرب له عند سو عند ركعة بيأجل فإذا سلم الإمام قام إمام السلام عليكم ሲል ይቆማል። وأتى بركعة عند ركعة ያመጣና ثم جلس ከዛ ምን ያደርጋል? ይቀመጥ። وتشهد التشهد الأول ያደርጋል። ثم قام ከዛ ይቆማል። وأتى بركعة ከዛም ቢቆምና ከዛም ይቆማል፣ አንድ ረክዓ ያመጣል። فلو قلنا ብንል إنما يقضيه أول صلاته እሱ ቀዳ የሚያደርገው እኮ የመጀመሪያውን ሰላቱን ነው ብለን ብንል ለዚመ إذا أدرك مع الإمام ركعة ባይሆን እዚህ ጋር ኪታቡ ላይ አኺር የሚለው የተሳሳተ ነው፣ አወል ይባላል። إذا أدرك مع الإمام ركعة ከኢማሙ ጋር አንድ ረክዓ ካገኘ من صلاة المغرب ከመግሪብ ሰላት أن يقوم ሊቆም ግድ ሊል ነው ማለት ነው። بعد سلام الإمام ከኢማሙ መሰላመት በኋላ ሊቆም ግድ ሊል ነው። ويأتي بركعة ከዛም አንድ ረክዓ ሊያመጣ ولا يجلس አይቀመጥም። لأن الذي فاته ركعتان ያመለጠው ሁለት ረክዓ ነውና ليس بينهما جلوس በመካከላቸው ጅሉስ የለም። فيلزم የዚህ ጊዜ በዚህ ቀውል ግድ ሊል ነው ሊያስይዝ ነው أن يصلي ركعتين بدون تشهد ያለምንም ተሸሁድ ሁለት ረክዓ ሊሰግድ ነው። መጀመሪያ ከኢማሙ ጋር አንድ ረክዓ አግኝቷል። አሁን ደግሞ አንድ ረክዓ አምጥቷል። አሁን እንግዲህ በመካከል ሳይቀመጥ ሌላ ረክዓ ሊጨምር ነው። ይሄ ደግሞ ጭራሽ አልተገኘም ነው። وهذا لا يقوله حتى القائلون بأن ما يقضيه أول صلاته ይሄንን አይሉትም። መግሪብ ላይ ሲደረስ የሚመጣው የሆነውን ችግር መፍቻ የለውም ማለት ነው በዚህ ቀውል። وهذا لا يقوله حتى القائلون بأن ما يقضيه أول صلاته እሱ ቀዳ የሚያደርገው የሰላቱን የመጀመሪያ ክፍል ነው የሚሉ ሰዎች እንኳ አይሉትም። لا يقولون بهذا القول በዚህ ንግግር አይናገሩም። على كل حال ያም ሆነ ይህ القول الراجح በላጭ የሆነው ንግግር በዚህ አቋም ላይ በላጭ የሆነው أن ما يقضيه المأموم المسبوق የተቀደመና ሶላት ያመለጠው ማእሙም ቀዳ የሚያደርገው هو آخر صلاته እሱ የሶላቱ መጨረሻው መሆኑን ነው። وبهذه المناسبة በዚች አጋጣሚ أود أن أنبه إلى مسألة خطيرة ወደ አንዲት አደገኛ ነጥብ መጠቆም እመኛለሁ እወዳለሁ። وهي እርሷም أن بعض المسبوقين صلاة አልፏቸው ከሚመጡት ከፊሎቹ ሰዎች إذا سلم الإمام التسليمة الأولى የመጀመሪያውን አሰላሙ አለይኩም ወራህመቱላህ ማለት ኢማሙ ሲያጠናቅቅና ሲሰላመት قام قبل أن يسلم الإمام التسليمة الثانية ኢማሙ ሁለተኛውን ተስሊም ከመሰላመቱ በፊት የመጀመሪያውን ተስሊም ብቻ መጠናቀቁን አይተው ይነሳሉ። وهذا خطر ይህ አደጋ ነው። لأن الإمام لم تتم صلاته بعد ኢማሙ ሰላቱ እስካሁን ድረስ አልሞላምና بعد የሚለው እስካሁን ድረስ حتى يسلم التسليمة الثانية ሁለተኛውን السلام عليكم ورحمة الله ተብሎ የሚባለውን ተስሊም እስካሰላመተ እስከሚያሰላምት ድረስ ሰላቱ አላለቀምና። والرسول صلى الله عليه وسلم يقول رسول عليه الصلاة والسلام ይላሉ ما فاتكم فأتموا ያመለጣችሁን ሙሉ። أما ما دام الإمام لم يسلم الثانية ኢማሙ ሁለተኛውን እስካላሰላመተ ጊዜ ግን فأنت مقرون به አንተ ከሱ ጋር የተሳሰርክ ነህና ትተኸው ያመለጠህን ወደ መሙላት ወይም ደግሞ ትተኸው ቀድመህ ወደ ማሰላመት መሄድ ይሄ የተከለከለ ሐራም ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.